ሰገነቴ ከፍ በል ኢየሱስ ተመስገን አባቴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ እህቶች፣ ወንድሞች፣ እናቶች፣ አባቶች፣ ሕፃናት ሁላችሁም በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን ለማለት እወዳለሁ። እንግዲህ ፕሮግራማችንን ጀምረናል። ቲዩቡ የልጅ ቢኒ ነው። ፕሮግራሙ ደግሞ በእኛ ቤት ነው። ያው ዘወትር አርብ የሚቀርበው ፕሮግራማችን ነው። ባለፈው ሳምንት ባልነው መሰረት ደግሞ ዛሬ በአዲስ እንግዳ ተመልሰን ብቅ ብለናል ማለት ነው። ዛሬ አብሬያት ቆይታ የማድርገው ዘማሪት እንግዲህ እኔም በግሌ በጣም የምወዳት የማከብራት አርአያ አድርገን የምናያት እህታችን ነች። ከእሷ ጋር መጫወት በመቻሌ በራሱ እኔም የሚሰማኝ ክብር አለ። እናንተም ብዙ እርባና ያለው ቁም ነገርን እንደምታገኙ ተስፋ አደርጋለሁኝ። እንግዲህ የረጅም ዘመን የአገልግሎት ልምድ አላት። በአጭር ሰዓት ባንጨርሰውም ቢያንስ የተወሰኑትን ግን ወደ እናንተ ማድረስ እንሞክራለን ማለት ነው። አጠገቤ እንግዲህ አንጋፋዋና ተወዳጇ ዘማሪት ፋንቱ ወልዴ አብራኛለች። ፋንትዬ እንኳን ደህና መጣሽ።
እንኳን ደህና ጠበቃችሁ።
ስለመጣሽ የእውነት ደስ ብሎኛል። ቀድሜ ለማለት እንደሞከርኩት እንግዲህ በቤተ ክርስቲያናችን በተለይ በዝማሬው አገልግሎት ላይ ከፍ ብለን ከምናያቸው እንደ አርአያ ከምንጠራቸው ሰዎች መካከል ግንባር ቀደሟ ነሽና በጣም ደስተኛ ነን። አሁንም በእድሜና በጤና ፈጣሪ ይጠብቅልን።
አሜን።
ፋንትዬ እንግዲህ ቀጥታ ወደ ውይይቱ ነው የምንገባው። እንደ ሌላ ጥያቄ የተወለድሽ የታደግሽ ምናምን አንልም። ወደ ጥያቄያችን ነው የምንገባውና ረጅም ጊዜ ነው ፋንቱ ያገለገልሽውና እንደው እኛ እንኳን በመጣንበት ዘመን እንደው የመዝሙር ስራው ቻሌንጁ መከራው ምናምን እየተባለ ይወራል እና አንቺ ደግሞ ከዛም አለፍ ያለሽ እንግዲህ መዝሙሩን ከጀመራችሁ ጥቂት ሰዎች መካከል አንዷ አንቺ ከመሆንሽ አንጻር የነበረውን መከራ እንደው በጣም ማለት በእርግጥ የበረከት ስራ ነው፣ አገልግሎት ነው፣ መንፈሳዊ ነገር ነው። ግን በራሱ የራሱ የሆነ challenge አለውና እንደው ከዛ እንጀምር እስቲ። እስቲ መለስ ብለሽ ወደኋላ የነበረውን የዝማሬ አገልግሎት አንሽልን። በዛ ላይ ደግሞ ሴት ከመሆንሽ አንጻር እርግጠኛ ነኝ አልነበሩም ብዬ አስባለሁና እስቲ እንደው እሱ እንጨዋወት።
እሺ፣ ስለጋበዛችሁኝ እግዚአብሔር ይስጥልኝ። እንግዲህ challenge የሚባለው ያው ክርስትና ያው ስትጀምረው በመከራ በፈተና ውስጥ ነው ፈልገህ ነው የምትገባው። ስለዚህ በነበረው እንትን ትልልቆች ነበሩ ከኛ በፊት የነበሩ እነ ጥበብ፣ እነ መርጌታ ብርሃኑ፣ ሌሎቹ ነበሩ። በጣም ትልልቅ አገልጋዮች ነበሩና ሌሎች ነበሩ። በዚህ ከዝማሬ ውጭ ነጋሽ ታዬ፣ ነጋሽ ተሰማ የምንላቸው በመንፈሳዊ ሕይወት የሚጠነክሩ። ሲጀመር በዝማሬ አይደለም እኔ ሲጀምር በቤተ ክርስቲያን ልጅነት የጀመርኩት። ስለዚህ መዝሙር ስንዘምር ያለውን ነገር አልከበደኝም። ምክንያቱም እነዚህ ያልኩህ ስማቸው የጠቀስኩት ወንድሞች በመንፈሳዊ ተጋድሎ እግዚአብሔር የለም በተባለበት ሰዓት የነበሩ እግዚአብሔር አለ ብሎ ቢመሰክሩ የነበሩበት የበረከት ጊዜ ነበረ እና ከዛ ጊዜ ጀምሮ እንደውም የምናገለግለው ስንሄድ ያው የትራንስፖርት ችግር አለ፣ ብዙ ውጣ ውረድ አለ፣ መንገድ ላይ 3-4 ቀን ማደር አለ። ዛሬ እንደ መንገዱ እንደተሰራው አይደለም። የዛን ጊዜ 5 ቀን 6 ቀን ይፈጅብናል። ምክንያቱም አንዱ ከተማ ትንንሾቹ እነዚህ ምንድን ነው ሎንችን ስብርብር ያሉ እሱ ነው የምንሄደውና ግማሽ ላይ ደርስና ይቆማል። ግማሽ ጊዜም እየተገፋ እንደገና አንድ ቦታ እያደርን ነው እና አንዳንዴ ደግሞ በአይሱዙ ነው የምንሄደው በብዛት እንጂ እንደዚህ ትራንስፖርት አልነበርም። እና ግን የመጀመሪያው በቤተ ክርስቲያን የነበረው በዚህ አሁን እንዳልኩ ወንድሞች በነበሩበት እግዚአብሔር የለም በተባለበት ጊዜ የሚያስፈራ ዘመን ነበር። በዛ ጊዜ ነበር ስናገለግል በሰንበት ትምህርት ቤት እና ከዛ የበለጠ ዘመን አልነበረም። ቤተክርስቲያን መሄድ የማትችልበት በሚያስፈራበት ብዙ ሰው ወጣት የሚገደልበት ዘመን ነበር እና ከዛ ዘመን የበለጠ በአገልግሎት ላይ ያጋጠመኝ ነገር የለም እና እነዚህ የምልህ ወንድሞች በጣም ጠንካሮች ነበሩ። ነጋሽ ታዬ፣ ሌሎችም ነጋሽ ተሰማ፣ ነጋሽ ሙልጌታ እንዲህ አይነት ብዙ ወንድሞች ነበሩ። ከመስኪያ ይዙናን እነ ዲያቆን ደቅሲዎስ አሁን ጽራሪያም ብለን የምንላቸው ጽራ ጽዮን ብለን የምንጠራቸው በህብረት የሚኖሩ ወንድሞች በዛን ጊዜ በጣም ጠንካራ የምንላቸው እና በእነሱ ውስጥ ነው ያለፍነው። ዘመኑ በከፋበት ሰዓት እንደውም ታስሬ ነበር አስታውሳለሁ። በዮሐንስ የዘመን መለወጫ ቦሌ መድኃኔዓለም እዛ አዳር ላይ የዘመር እግዚአብሔር የለም በተባለበት ሰዓት ነውና እና የዘመር ነበር። ኃይሌ እግዚአብሔር ነው ማዳን የእግዚአብሔር ጥበብ አንመካም በጉልበታችን እያልን እየዘመርን ቀጥታ ወደ እስር ቤት ነው የወሰዱ።
አፍሰው
አፍሰው ወሰዱን። ጠቅላላ እንዳለ ከየሰንበት ትምህርት ቤቱ የዛን ጊዜ ኃይለኛ ጠንካራ እንዳልኩህ ሰንበት ቤት ነበር። በነበረው እንትን ወጣቱ በጣም በዓላማ ገብቶት የሚንቀሳቀስ፣ እግዚአብሔርን የሚፈራ፣ ሰውንም የሚያፍር ነበር በዛ ዘመንና ከነሱ ጋር የነበረን እንትን ብዙ መከራ ስለነበረ ያሳለፍነው። አሁን ለአገልግሎት ስንገባ እንዳልኩ ጥቂት ነው፣ ለኔ challenge ብዬ የማወራው አይደለም ለማለት ነው።
ሴት ግን የሚቀድምሽ አለ? በመዝሙር አገልግሎቱ ሳይሆን በካሴት ዝማሬ ሴት የሚቀድምሽ አለ? ሴት መሆን በራሱ ምክንያቱም አገልግሎቱ ላይ እንደው ቅርብ ጊዜም ድረስ ትንሽ ተጽዕኖ አለው በራሱ ማለት ነው። ከዛ አንጻር እንደው ያለውን ነገር እንደው ሴት ከመሆንሽ ጋር ራሱ።
ሴት ከመሆን ጋር ብዙ የገጠመኝ ነገር የለም። ያው መጀመሪያ ከነ ኪነ ጥበብ ቀጥሎ በሴት እኔ ነኝ ካሴት መዝሙር እንትን ያደረግኩት ማለት ነው። ግን በሴትነት ያው አንዳንድ አባቶች ይደነግጣሉ ወጥተን ስንዘምር በተለይ ከበሮ ስመታ በጣም ተቃውሞ ነበር እና ግን ደግሞ አሉ ሌሎች አባቶችን፣ ብፁዕ አቡነ ሉቃስ ያኔ አዋሳ ነበሩ፣ ስራ አስኪያጅ ነበሩ።
እኮ እሱንም
በተለይ በዚህ በደቡብ አብሬ ሲሄድ ያስረዱ ነበር ካህናቱን፣ እንደዚህ ነው የሙሴ እህት ማርያም እያሉ መጽሐፍ ቅዱስ እየጠቀሱ ያስረዱ ነበር። በጣም ከባድ ነበረ ለመዘመርም እንትን ለማለት። አንዳንዴም ቀጥታ ተመለሱ፣ እኔ ምን መዝሙር ነው ተብለንም ከህልምሽ ጋር የተመለስንበት ጊዜ አለ።
አይ ነው አዎ፣ እሱን ነው የምልሽ።
ምንድን ነው መዝሙር ብለው ካህናቱ ማለት ነው። እንደዚህ የሚባል የለም ተብሎ ከክፍለ ሀገር ረዥም መንገድ ሄደ 2 ቀን 3 ቀን ሄደ አይቻልም ተብለ ትመለሳለህ። እና እኛ ግን በቃ መንገድ ላይም እንዘምራለን። እኛ ምንም ችግር የለብንም። ሰብሰብ አድርገን ገበያ መካከልም ክፍለ ሀገር ስትሄድ ገበያ ብዙ ሰው ታገኛለህ። እዛ ላይ ቆመን እምዬ ማርያም ብለን ዘምረን ተመርቀን እንመለሳለን እንጂ እንትኑን እንደ አንወስደውም፣ እንረዳቸዋለን አባቶቻችንም ማለት ነው።
ዋናው አገልግሎቱ ነው። የመጀመሪያ ካሴት መቼም መጀመሪያ እያልን ትንሽ እዛ ላይ እንቆይ ብዬ ነው። ፋንትዬ መረጃውን ልክ ልሁን አልሁን አላቅም፣ አንቺ ታስረጅኛለሽ። የመጀመሪያ መዝሙሯ በቴፕ ነው የተቀዳው እና በቴፕ ተቀድቶ ነው ወደ ህዝብ የደረሰው እና የሆነ ጊዜ እንደውም ወደ ኋላ የመስራት ፍላጎት እንደነበረሽ አውቃለሁኝ የማስተካከል፣ እሱም በኋላ እናወራለን። እውነት ነው ግን ይሄ ነገር?
እውነት ነው።
እውነትሽን ነው?
አዎ፣ እውነት ነው። ትንሽዬ ቴፕ ናት አስታውሳለሁ። አንድ እናት ጋር ሄደን ነው፣ ያው በየቤታችን የለም ቴፕ፣ ቴሌቪዥንም የለም።
የለም፣ አዎ።
ብዙዎቻችን እኛ ቤትም የለም፣ ሌላውም ጋር ያው አልነበረም እና ተፈልጎ ነው ያችን ቴፕ እንትን ያለችው እና በጣም ቁጥር አንድ መሰንቆም አልነበረም በዛን ጊዜ፣ ክራር አልነበረም፣ በባዶ ነበር የመጀመሪያ መዝሙሬን የዘመርኩት። እና ስንዘምር ትንሽ ናት እኮ ግን ሁለት ሰው ነው የያዛት ቴፓ ማለት ነው።
እንደዚህ ተደግፋ ማለት ነው።
አዎ፣ አደራ ስላሉ እኛ እናት የሰጡን በቃ በሁለት ኧረ እባካችሁ እያሉ እንደውም እያቋረጥን ነው ስንዘምር የነበረው እንዳይወድቅ ተጠንቅቀን ማለት ነው። እና ለእኔም ለመጀመሪያ ቴፕ ያየሁት በጣም ብርቅ ነበር። እንግዲህ ይህን ማውራት በጣም ከ35 አካባቢ ዓመትም ይሆነዋል ከጋብቻ በፊት የነበረ ነው እና ነበረች ያች ትንሿ ቴፕ አስታውሳታለሁ።
በዛ የተቀዳሻቸው መዝሙሮች እስቲ እንደው አዝማች የተወሰነውን እስቲ አስታውሽኝ እስቲ።
በዛን ጊዜ የተቀረጸው
ቁጥር አንድ ተብሎ ነው የወጣው።
ቁጥር አንድ ነው። ከዛ በኋላ ተሻሽሎ መሰንቆና ክራር ወጣ።
ገብቶለት ተሰራ።
ግን በባዶ ነበረ ሲሰማ የነበረው፣ በጣም የሚያስደነግጥ እንደው በእውነት እግዚአብሔርም የነበረበት ዝማሬ ነበር። እስካሁን ድረስም ደግሞ በሕይወት እንድኖር ወይም ደግሞ በመንፈሳዊ ሕይወት ጠንክሬ እንድኖር ያበቃኝ የንስሐ መዝሙር ነው ጠቅላላ እና የስደቷ አለበት፣ የክርስቶስ መከራ አለበት፣ የነ ቅዱስ ጊዮርጊስ የሰማዕታቱ መዝሙር አለበት ቁጥር አንድ ነው።
ሰንበት ላይ በጣም ዘምረው ነበር። የስደቱ ምን የሚለው ነበረ? እንደው ለአድማጭ ተመልካች ብዬ ነው ለማስታወስ ያክል ነው።
አዳምን ለማዳን ሰው የሆነ ወዶ ስደትን ጀመረ በፍቅር ተዋርዶ፣ ሰአሊ ለነ ማርያም ለምኝልን ማርያም ከአንድዬ ከልጅሽ ከመድኃኔዓለም አንቺ ብቻ እኮ ነሽ ለእግዚአብሔር ፍጹም።
በስመ አብ። በጣም ልዩ ዝማሬ ነበረ። ረዘም ይላል። በጣም ዘምረው ነበረ። በጣም ልዩ የሆነ ዝማሬ ነበር፣ የማይረሳ ማለት ነው። አንዳንዶቹ ከመቆየት አሁን ከዘመርሽልኝ መዝሙሮች አንጻር እኔ ድንገት ሰንበት ትምህርት ቤት ውስጥ በመቆየት መዝሙሮችሽን በጣም የማዳመጥ እድሉ ነበረኝ፣ ብዙዎቻችን ማለት ነው። ግን አሁን እዚህ ትውልድ ላይ ስትመጪ እነዚህን መዝሙሮች እንደገና ወደዚህ የማምጣት ተደራሽ የማድረግ ሀሳብ የለሽም? በጣም ነፍስ ያላቸው መዝሙሮች ናቸው። ግጥሙም ዜማውም በጣም ይገርም ነበረ እና የተወሰኑትን ሰርተሻል መሰለኝ ካልተሳሳትኩኝ። ከመጀመሪያው ግን ወደዚህ የማምጣት ሀሳብ የለሽም?
ይህንም ሰርቼዋለሁ በነገራችን ላይ።
ኧረ እሺ።
አሻሽዬ በመሰንቆ አሁን የዛሬ ዓመት አካባቢ ሰርቼዋለሁ።
ሙሉ ካሴቱን ማለት ነው?
ሙሉ ካሴቱን የንስሐ መዝሙሮቹን እንዳለ ሰርቻቸዋለሁ እንደገና በአዲስ ማለት ነው።
ካሴት ላይ የነበሩ ዝማሬዎች የቀሩ አሉና ብዙዎቹ እንደዛ አድርገው ማምጣት ቢችሉ ብዬ አስባለሁኝ። አይመስልሽም?
እውነት ነው፣ እውነት ነው። በጣም ህይወትን የሚቀይር መዝሙራት ናቸው። የስደቱም፣ የጌታ ስቅለት፣ የሰማዕታቱ፣ የነ ቅዱስ ጊዮርጊስ የተለያየ መዝሙራት መስማትኛ አሁን እንደውም ማሳሰብ የምወደው አሁን ብዙ ጊዜ ያው የምስጋና ነው፣ ጥሩ ነው፣ እግዚአብሔር ማመስገን የተፈጠርነው ለምስጋና ነው። ግን ህይወትህ ደግሞ ሲቀየር ነው፣ ሲገባህ ነው። የሚገባህ ደግሞ የንስሐ ብቻህን ሆነ እግዚአብሔር ጋር ብቻ የምትዘምራቸው መዝሙር ሰው መልመድ አለበት። የንስሐ መዝሙራት አሁን በብዛት አይዘመሩም። ሰውም አሁን የመጣው አዲሱ ትውልድ ምስጋና ላይ ያለ መዝሙራትን እየሰማ ነው እንትን ያደረገው እና ያኔ ግን ከመጀመሪያው የንስሐ መዝሙር። ለዚህ ነው ብዙ ሰው ማስቀደስ የሚከብደው፣ ሰዓታት መቆም የሚከብደው፣ ማህሌት መቆም የሚከብደው ይሄ ከዚህ ስላልተገነባ ነው። የንስሐ መዝሙራት በጣም ህይወትን ይቀይራሉ፣ ከእግዚአብሔር ጋር ያገናኛሉ እና ይሄንን መለመድ ቢቻል ደስ ይለኛል። አሁን ባለው ነገር ላይ አገልጋዩም በብዛት እንደዚህ የንስሐ መዝሙሮችን መዘመር ቢቻል፣ ለምን የሰው ፍጻሜው ሞቱ ነው አይደለም?
እውነት ነው።
እና በንስሐ ህይወት ውስጥ ሆኖ ወደ እግዚአብሔር የሚሻገርበት ነው ንስሐ ማለት ደግሞ። ስለዚህ መዝሙራት ደግሞ ያ እውነተኛውን ከእግዚአብሔር ጋር ያለውን ነገር ለማገናኘት የንስሐ መዝሙር ግድ ይላልና በዚሁ አጋጣሚ የንስሐ መዝሙራትን የድሮቹንም ቢሆን አዲስም ቢሆን ወደዛ ህይወት ብንቀየር ብንለምደው ደስ ይለኛል። በዚህ አጋጣሚ
በጣም በነገራችን ላይ ጉባኤ ላይ ራሱ እኮ አንዳንዴ ልትዘምሪ ስትነሺ ቸብቸቡ አድርገው ትባያለሽ። ጉባኤያቶች ጾም ወቅት ላይ ጉባኤያቶች የመቀዝቀዝ ባህሪ ምንድን ነው ስትይ፣ አይ ከበሮ ስለማይመታ ስለማይደምቅ የሚባል እንዳልሽው፣ እንደውም በአርምሞ በንስሐ በተመስጦ መስማት የሚገቡን ዝማሬዎች ቢኖሩ የንስሐ መዝሙሮች ወደ ህይወት ያቀርባሉ ብዬ አስባለሁ። አይደለ?
እውነት ነው። ምንም መንፈሳዊ እድገት እንደ ሰው ነው ማለት መንፈሳዊ ህይወት የምታሳድገው ነው የምትቆመው። አሁን ልጅ እያለ የሚያድግ ነው አይደለም? መንፈሳዊ ህይወትም እንደዛ ነው። እያደግክ የምትሄደው ነው እንጂ እዛው የምትቆምበት አለ። ልጅ አድጎ ወጣት ሆኖ ከዛ ጎልማሳ ከዛ ሽማግሌ እያለ እንደሚያድገው መንፈሳዊ ጸጋም እንደዛ ነው። እድገቱ ይለያል እንጂ ሁልጊዜ ወተት መጋት የለብህም። እንደ ሕፃን ልጅ አጥንት መጋጥ አለብህ። ማለት በመንፈሳዊ ነገር ምንድን ነው ብለህ የምዘምራቸውን መዝሙሮችንም ከእግዚአብሔር ጋር ያለህንም ነገር ምስጋናው እንዳለ ሆኖ ማለት ነው እና የመንፈሳዊ አሁን ያለንበት ድቀት ይመስለኛል። ሰው መንፈሳዊ ነገር ወደዛ እድገቱ ሲሄድ የንስሐ መዝሙሮችን የመስማት አርምሞ እና ወደ ንስሐ ህይወት የመለወጥ ነው የሚሄደው እና አብዛኛው እንግዲህ ያው አሁን የመጣው ትውልድ ከዘፈን ከዚህ ከበጣም ሞቅ ካለ እንትን ስለመጣ እሱን ለማትረፍ ነው እንግዲህ ያው በብዛት ግን ካተረፍከው ማቆም አለብህ። ደግሞ እንደገና በንስሐ ደግሞ የምታበቃው መሆን አለበት እንጂ ሁልጊዜ ዘፋኝ ሆኖ ወይ ደግሞ ሁልጊዜ ጨፋሪ ሆኖ ወይ ሁልጊዜ የሆነ ኃጢአት እየሰራ ሳይሆን ንስሐም እንዳለ መለወጥም እንዳለ በንስሐ ህይወት መግባት ያ በጣም በጣም መንፈሳዊ በተለይ የንስሐ መዝሙራት ለመንፈሳዊ ህይወት በጣም ያጠነክራል። ሰው መንፈሳዊነቱን እንደው የምትለካው ከዚህ ከተባለ ከምስጋና ወጣ ብሎ የንስሐ መዝሙር መዘመር ሲጀምር ያ ሰው ህይወቱ እየተለወጠ እንደሆነ በዛ ታውቃለህ ማለት ነው። እና በዚህ አጋጣሚ እንዲህ ነገሮች አሁን ቢለመዱ ከመንፈሳዊ እንትናችን እንጂ አሁንም ይወጣሉ፣ መዝሙራት ይወጣሉ፣ የንስሐ መዝሙራት ይወጣሉ።
እውነት ነው። አሉ። አዎ።
እንዳልከው ስንሄድ ግን ለመጣው የምታገለግለው ለመጣው ሰው ነው እንጂ ለእግዚአብሔር አይደለም። አገልግሎት ግን ለእግዚአብሔር ነው። ስትቆም ሄደህ የምታገለግለው እግዚአብሔር ነው።
አዎ።
ሰውም ጋር ይሁን ብቻህንም ቢሆን የምታገለግለው ፈጣሪህን ነው። እና ሰው ለማገልገል አይደለም፣ የሆነ ሰው እንድታስደስት እሱ ዘፈን ሲሆን ነው እንጂ ስትቆም የትኛውን ቦታ የምታገለግለው ማንን ነው? እግዚአብሔርን ነው። ስለዚህ ለእግዚአብሔር የምትሰጠው የራስህ ከእግዚአብሔር ጋር ራስህ ተገናኝተህ ሰውን ለማገናኘት ነው። እና
እውነት ነው። እውነት ነው።
ብዙ ጊዜ ለሰው ብለን አይደለም መዘመር ያለብን።
እውነት ነው።
በአጋጣሚ ሰውም ደግሞ የሆነ ዘማሪ መጣ የሆነ እንደሱ አይደለም፣ ክርስትና እንደሱ አይደለም። ከዛ የወጣ ነው፣ የምትደበቅበት እና የምትሰወርበት ነው። ለምን ክርስትና መከራ ስለሆነ መከራ ደግሞ እንትን እያልክ አይደለም፣ ጋብ ብለህ እያስተዋልክ የምትሄድበት ነው ማለት ነው።
እውነት ነው። እውነት ነው ፋንቲ። በነገራችን ላይ እንደው ከአገልግሎቱም ባሻገር የካሴት ስራ ላይ ወይ የሲዲ ስራዎች ላይም አትኩሮት ሊሰጥበት ይገባል። ቆንጆ ነጥብ ስላነሳሽ ሰው በደንብ ተረጋግቶ ሊሰማው የሚችል ወደ ህይወቱ ሊገባ የሚችለው የንስሐ መዝሙሮችም ከካሴት ላይም እየጎደሉ እየጠፉ ያለበት ነገር አለ። የሚሰሩ እንደናንተ ያሉ ቀደም ያሉ ዘማሪዎች ወይ ደግሞ ያሉ ጥሩ ጥሩ ዘማሪዎች የሚሰሩ አሉ። የዛን ያክል ደግሞ እንደው ባይደመጥስ ከሚል እሳቤ ይችኛዋ ይቺ ሞቅ ያለችው ቸብቸቧን መዘመሩ እንደ ልምድ እየተያዘ ነውና ጥሩ ምክር ነው ለማለት ፈልጌ ነው። ፋንትዬ እግዚአብሔር ይስጥልን። ምን ያህል ካሴት ነው ፋንትዬ የሰራሽው?
ወደ 9 ካሴት ሰርቻለሁ። ግን ደግሞ ከይልምሽ ጋር አንድ መዝሙር አለን። ከዚህ ከግል ከዘመርኩት ውጭ እንደገና ትዕግስት የምትባል አብሬያት የዘመርኩት ሞት ነው ረሃብ የሚለው መዝሙራት እነሱ ከአንዱ እህቴ ዘምሬያለሁ። እንደገና በህብረት ደግሞ ዘምሬያለሁ። እንኩሉ ይሄይስ ተስፋችን አንተ የሚል መዝሙር በማህበር ተዘምሯል። ስለዚህ ወደ 11 ምናምን ይሆናል ጠቅላላ።
በጣም በርካታ ነው። ሞት ነው ረሃብ ስትይ ያን የወጣ ጊዜ ፋንትዬ ሞት ነው ረሃብ ያው በፊት ካሴት እንደወጣ በንጋታው ሁላችንም አጥንተን እንዘምራለን እና ሞት ነው ረሃብ ወጥቶ በቃ በጣም በቃ ሀገሩን አጥለቅልቆት ነበረ እና እየዘመርን ጉዞ ይቲሳ ሄድን። እንደው መኪና ውስጥ ሞት ነው ረሃብ ነው በቃ ስንል የደረስነው እዛ ደረስን እና ያው 3 ቀን ነው ጉባኤው እና አሁን ሳውዝ አፍሪካ ነው ጓደኛዬ መሳይ ይባላል እና ምንም ሳንይዝ እንሄድ ነው ምግብም አልያዝን ባዶ እጃችንን እዛ የተክልዬ እንግዳ ነን ብለን ለምነን እንበላለን ብለን ከዛ ምንም ነገር አጣን። ከዛ ሁለተኛው ቀን ላይ ተነሳና ይሄዳሉ አለ። ምን ሆናል? ከአዲስ አበባ ድረስ ሞት ነው ረሃብ ስትል ዘምረህ መተህ እንዴት ነው የምትሄደው? ምናምን መዝሙሩን እንጂ እኔ ጌታ እኔ ያለውን አስታውሳለሁ። እና በጣም ተወዳጅ መዝሙር ነበረ። በርካቶቹ ሊቀ መዘምር ይልማ ጋር ከሰራችኋት እንደው አንድ እስቲ ያንቺን ዝማሬ እስቲ አስታውሽኝ። በርካታ ናቸው አስታውሳቸዋለሁ። በጣም ህሊናዬ ላይ ያለው ይሄ የይሁዳ ጉዞ፣ ደስ ይበለን፣ ሌሎች ሌሎች ዝማሬዎችም አሉ። እንደውም ከቀረጻ ውጪ እኔ አላቅም አሁን የእናንተ መሆኑን ብዙ ጊዜ ሀዘን ላይ በጣም በጣም ማርያም ሀዘነ ልቦና በጣም ብዙ ሰው የሚጽናናበት ነው።
ማርያም ሀዘነ ልቦና።
በተለይ በችግር ወቅትና በሀዘን ወቅት እንደው እስቲ እንደው ደስ ይበለንን እስቲ አስታውሽኝ።
ደስ ይበለን ደስ ይበለን አምላክ አለ መሃላችን፣ ምን ይከፈል ለዚህ ስራህ፣ ገናና ነው አምላክ ክብርህ።
ዝማሬ መላእክት ያሰማልን። ፋንትሽ የረጅም ዘመን አገልግሎት ላይ ነው ያለሽው። እግዚአብሔር በትዳርሽ በልጆችሽ በአገልግሎቱ ባርኮሽ ሁሉም እንደ አርአያ የሚያይሽ ሰው ሆነሽ ዛሬ ላይ ራስሽን ስታገኙ ቅድም አወራን የነበረው challenge ከዜሮ ተነስቶ በአገልግሎቱም በስሙም እንደው በበረከቱም እዚህ ደርሰሻል። ምን ይሰማሻል ዛሬ ላይ ሆነሽ ስታዩ?
እንግዲህ እኔ ያው እንደ ሰው ግን እንደ ቤተክርስቲያን እድገት እግዚአብሔርን አመሰግናለሁ። አሁን ያለሁበት ምን አይነት ሰው እንደሆንኩም አንድ አይነት ነው ለእኔ ማለት ነው። እና በእግዚአብሔር ትልቅ ነገር አትርፌያለሁ። በልጆች በትዳርም እንግዲህ በአገልግሎት ደግሞ ብዙ ምእመናን አትርፌያለሁ ብዬ አስባለሁ። እና ትርፌ ያው አገልግሎቱ ነው። ግን አሁን የቱ ጋር ደረስሽ የሚሰማኝ እንደ ስጋ wow ምናምን የሚል ነገር ውስጥ የለም። ገና ነኝ ብዬ ነው ሁሌ የማስበው።
ምክንያቱም የክርስትና ፍጻሜው እግዚአብሔር ፊት መቆም ስለሆነ ማለት ነው። ስለዚህ ያ ደስ የምትሰኝበት በቀኝ ከቆምክ ብቻ ነው። በእግዚአብሔር ቀኝ ከቆምክ ያው የደስታ ፍጻሜ ነው። ግን በዚህ ላይ ሆኜ ምንም ለእኔ ምንም እንዳልከው የሚሰማኝ እንትን የለም እና እግዚአብሔር ፈቃዱ ቢሆን ወደ እሱ ስጠራ የእሱን መንግስት ከወረስኩ ነው እንግዲህ በሰማይ ነው የእኔ መጨረሻ እና በምድር ግን ምንም እግዚአብሔርን ግን እጅግ አድርጌ አመሰግናለሁ። በሁሉ ነገር በቃ ከአእምሮዬ በላይ ነው እግዚአብሔር ለእኔ ያደረገው ማለት ነው። ከቤተሰብ ብትል እኔ ከሰባት ብር ሰሌን አንጥፌ ነው ትዳር የመሰረትኩት እፍ ብዬ ማለት ነው። የተቀደደ ብርድ ልብስ አድርጌ ከባለቤቴ ጋር ትዳር ስመሰርት ማለት ነው። እና ስመሰርት ተስፋ አድርጌ ያገባሁት ፈጣሪን ነው። ምክንያቱም እግዚአብሔር ሰማያዊ መንግስት ያወርሰኛል ብዬ በምድር ይከለክልኛል ብዬ ጥርጥር የለኝም። ስለዚህ እዛች ጋር ከትዳር ከመሰረትኩባት እስካሁኗ ጊዜ ድረስ እግዚአብሔር በመንገዴ ሁሉ ከኔ ጋር ነበረ። የእናቱ ረድኤት በረከት አልተለየኝም። እንዳልኩ ደግሞ ያሳደገኝ መልአክ ቅዱስ ገብርኤል፣ ሌሎችም ቅዱሳን ሰማዕታት የምንማጸናቸው ሁሉ በየጊዜው የሚሰጡን በረከት እግዚአብሔር ቸር ስለሆነ ቅዱሳን አበዛልን። የቸርነቱ ምክንያት እነሱን አበዛ። አንዱ የገብርኤል ፍቅር ይኖረዋል፣ አንዱ የተክለ ሃይማኖት ፍቅር ይኖረዋል። ሁሉም ሰው እና ለምን ቸርነቱን የቸርነቱ እኮ ብዛት ነው። ሰው በስራው ስለማይጸድቅ ማለት ነው። ሰው በራሱ ምንም ስለማይሆን፣ ስለዚህ በዙሪያ ያሉ ቅዱሳን ረድተውኝ ከአእምሮዬና ከምልህ ቋንቋ የለኝም እግዚአብሔር ለእኔ ያደረገው ነገርና በዚህ በጣም ደስ ይለኛል። በእግዚአብሔር ነው ደስ የሚለኝ እንጂ እኔ አሁን እንደዚህ ነው ፋንቱ ወልዴ ምናምን የሚለው ብዙም እኔ ገናነቴን ነው የሚሰማኝ ማለት ነው። ገና ነኝ እኔ ፍጹም ክርስቲያን ተብዬም ለመጠራት የሚገባኝ አይደለሁም። ግን በእኔ ውስጥ ያለ እግዚአብሔር ግን ልጆቼ ላይ የሚሰራውን ሳየው በባዕድ ሀገር የእግዚአብሔር ሆኖ ልጅን ማሳደግ በጣም ከባድ ነው እና እጅግ አድርጌ እግዚአብሔርን አመሰግናለሁ። ከአእምሮዬ በላይ ነው ለማለት ነው።
በጣም በጣም ፋንቲ እውነት ነው። እንደ ክርስትና ስታስቢ ሁልጊዜ መጨረሻ የለውም ማለት እስከ መጨረሻው እስከምንጠራበት ጊዜ ግን ቀላል አይደለም። እንዳልሽው አሁን ከመጀመሪያው ከትዳር ወይ ደግሞ ከመጀመሪያው ከአገልግሎት ጀምሮ ብዙ ሰዎች እኮ ተሰናክለው ጠፍተዋል። ብዙዎች በህይወት ያጣናቸው ብዙዎች አሉ፣ በርካቶች። እግዚአብሔር ግን ፋንቱን አቆይቷት እንደው ዓላማ አድርጎ በእሷ ላይ ስራ እየሰራ በኋላ የምንመጣባቸውም አሉ አንዳንዴ በህይወት በመቆየታችን ውስጥ የሚሰሩ እና ተመስገንም ራሱ እንዳልሽው ተመስገንም ቀላል ነገር አይደለም። ፋንትዬ እንግዲህ አድማጭ ተመልካቾቻችን አዝማች አዝማች እያደረግን እንደው እያጓጓናቸው ነው ያለ ነው እና አንቺን የምታክል ዘማሪት ጋብዘን መቼም እንደው መሀል መሀል ላይ አንዳንድ መዝሙር አድማጭ ተመልካቾቻችንን ካልጋበዝን እነሱም ቅር ይሰኙብናልና የማላስቸግር ከሆነ እንደው አንድ ዝማሬ ለአድማጭ ተመልካቾቻችን እንድታቀርቢልን ጠይቃለሁኝ።
ማርያም ሐዘነ ልቡና ታቀልል፣ ማርያም ሐዘነ ልቡና ታቀልል፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀልል፣ ማርያም የልብን ሐዘን ታቀላለች፣ ማርያም የልብን ሐዘን ታቀላለች፣ የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። ማርያም ሐዘነ ልቡና ታቀልል፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና፣ ሐዘነ ልቡና ታቀልል።
እንግዲህ አድማጭ ተመልካቾቻችን ዘማሪት ፋንቱ ወልዴን ዝማሬ መላእክት ያሰማልን። እግዚአብሔር አምላክ በጤናና በእድሜ ይጠብቅልን። እየተከታተላችሁ ያላችሁት የልጅ ቢኒን ቲዩብ ነው። ፕሮግራሙ በእኛ ቤት ነው። ፕሮግራማችን ገና አላለቀም፣ ይቀጥላል። አብራችሁ እንድትቆዩ ጋብዛለሁኝ። እርባና ያለው ሀሳብ እያገኛችሁ እንደሆነ ተስፋ አደርጋለሁ። አብራችሁን ቆዩ። ፋንትሼ፣ ይሄ በእርግጥ ጥናት የሚፈልግ ነገር ሊሆን ይችላል። ድንገት አሁን እያወራን የመጣልኝ ሀሳብ ነው። ሩቅ አሁን ለምሳሌ እንደው በካሴት ስራ ሙዚቃውም አለ። ሙዚቃው ለምሳሌ ከ40ዎቹ ወይ ከ40ዎቹ ምናምን በፊት ጀምሮ ይሰራል ማለት ስቱዲዮዎች አሉ። የዝማሬ አገልግሎት ለምንድን ነው በእኛ ቤተክርስቲያን ዘግይቶ የጀመረው ብለሽ ታስቢያለሽ? እንደው አስበሽው ታውቂያለሽ? ቤተክርስቲያኗ ካላት እድሜ አንጻር የ35 እና የ40 ዓመት ታሪክ ነው ይሄ የዝማሬ መዝሙሩ አገልግሎት። ለምንድን ነው ከዛ ቀደም ብሎ ያልተጀመረው? ወይ ደግሞ እንዴት ነበረ የነበረው ነገር? ይሄ የዝማሬ አገልግሎት ስልሽ በሰንበት ትምህርት ቤት አለ፣ ካህናቱ የሚያደርጉ ዝማሬ አለ ምናምን። ይሄ በካሴት ደረጃ ያለው አገልግሎት ለምንድን ነው የዘገየው ብለሽ ታስቢያለሽ?
እኔ እንግዲህ ያው እንዳልኩ ብዙ ከኔ በፊት የነበሩት ወንድሞች አባቶች አሉ በዝማሬ አገልግሎት እና የዘገየ የሚመስለኝ በእኔ ያው ቤተክርስቲያን ስርዓቶቿ የራሷ ስርዓት አላት። ቅዳሴ፣ ማህሌቱ፣ ሰዓታቱ ነው። እኔ የሚመስለኝ በዛ ዘመን የነበሩት እናቶቻችን አባቶቻችን ይሄንን በደንብ በትክክል ያውቁት ነበረ። አሁን ዝማሬ ማለት እግዚአብሔር ማመስገን ነው። በቅዳሴው ማህሌቱ፣ ሰዓታቱ እግዚአብሔር ማመስገን ነው። በዛ ዘመን የነበሩት ግን ህይወታቸው አሁን ብዙ ካየህ አንዳንድ እናቶች ትልልቅ ደረጃ ያሉ፣ በሚኒስቴር ደረጃ ያሉ፣ ሌሎችንም በነገስታቱ ስታያቸው ዳዊት ተምረን ነበር የሚሉ እናቶች በብዛት ታገኛለህ። እና ለነሱ ዝማሬ እሱ ነው። ቅዳሴውም ዝማሬ ነው፣ ማህሌቱም ዝማሬ ነው፣ ሰዓታቱም ዝማሬ ነው። እና ያው ዘመን በመጣ ሲመጣ ባለው ነገር ደግሞ ሰው በእግዚአብሔር በሰጠው ነገር ተጠቅሞ ወደዚህ የተላለፈው በዛ ይመስለኛል። በዛን ዘመን የነበረው ሁሉም ሰው አስቀዳሽ ነው፣ ሁሉ ሰው ሰዓታት ቆሚ ነው። እንደውም አባቶች ሲናገሩ አብዛኛው ሰው ግዕዝ ነበር የመጀመሪያው እና ይሰሙ ነበር እናቶቻችንም ሌሎችም አባቶቻችን። ስለዚህ የቤተክርስቲያን አምልኮት ስርዓቷ ዋናው ቅዳሴ ነው፣ ዋናው ማህሌቱ ነው፣ ዋናው ሰዓታቱ ነው። ስለዚህ ይሄ ህይወት የእናቶቻችንም የአባቶቻችንም በዛን ዘመን የነበረው ያው የተዋህዶ ህይወት ነው። አሁንም ዝማሬው ወደዛ ካልወሰደን ከባድ ነው። የቤተክርስቲያኒቷ ትክክለኛ መገለጫ ቅዳሴ ነው። ስለማና ግዕዝ ስለሆነ ነው እንጂ በጣም የሚገርም ነው። በቃ እንትኑ ስታየው ቃሉ የሚገርምና ያው የቤተክርስቲያኒቷ ትልቁ የክርስቶስ ስጋና ደም የሚለወጥበት ዋናው መሰረቱ ቅዳሴ ነው። ይሄም ዝማሬ ሁሉ በተሰጠው ስለሚያገለግል ነው። ሁሉ በጸጋ ያገልግል እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ስለሚል እንጂ የቤተክርስቲያኒቷ ሙሉ ስርዓቷ ቅዳሴ ነው፣ ማሰሪያው ማለት ነው። ስለዚህ የሚመስለኝ በዛ ጊዜ አሁን ሁላችንም እኮ ወደ ቅዳሴው ብንሄድ ገና ማህሌቱን ገና እኮ ነው። በእያንዳንዷ ቀን ቀለሞቹ በጣም የተለያዩ ናቸው። በየዕለቱ የተሰራ ስርዓት አለ። ወደዛ ስላልተሻገርን ነው ወደዚህ አንመጣም ነበር። ምክንያቱም ያ ገና ያልተነካ እኮ ነው፣ ያልተነካ ነው። እና መሀል ላይ ግን ብዙዎቻችን ያው በዚህ ዓለም በተለያየ ዘመን ሲመጣ ያው ዘመኑ በመጣ ቁጥር ሰዎችን ወደ ስጋ የሚወስድ ነገር የሚያሸንፍ ነገር ስለመጣ ሰው ባለው ነገር ደግሞ እግዚአብሔርን እንዲያመሰግን ይመስለኛል። እንግዲህ በራሴ እንደ ሰው ሀሳብ እንጂ እኔ ሁሉም ማለት ነው ሁሉም ኦርቶዶክሳዊ ሁላችንም አንድ ላይ ሆነን ወደ ቅዳሴ፣ ወደ ማህሌት፣ ወደ ሰዓታት ወቅ ይመስለኛል። ይቅርታ።
አይ ቆንጆ እይታ ነው። እውነት ለመናገር አሁን አንቺ ያየሽበትን እይታ አላየሁትም። እውነት ነው። ቤተክርስቲያኗ ከጸሎት፣ ከዝማሬ፣ ከዜማ በምንም ታሪክ ለሰከንድ የምትርቅ አይደለችም። ቅዳሴውም እኮ በዜማ አይደለ እና ሁሉ ነገር በዜማ ነው ያለውና ቆንጆ የገለጽሽባት አገላለጽ በጣም የወደድኳትኝ ትላንትና ከሊቅ እስከ ደቂቅ፣ ከነገስታቱ እስከ አገልጋዩ፣ ከካህናቱ ሁሉም ሰው ለቤተ ክርስቲያን ቅርብ ስለሆነ አብሮ ዘማሪ አብሮ ማህሌት ቋሚ ነው። ዛሬ ግን ባለው ክፍተት ማለት እኛ እንደ ትላንትናው አይደለንም። ስለዚህ ቢያንስ እንኳን እንደው የማይመጣውን ድልድይ ለመሆን የካሴት ስራው መሀል ላይ መጣ የምትለው ነገር በጣም የምታስታርቅ ሀሳብ ነች። በጣም ደስ ትላለች።
ከገብርኤል ዝማሬዎች ባሻገር የተክልዬ ዝማሬዎችም በርካታ ዝማሬዎች አሉሽ እና እንደው ምንድን ነው ምክንያቱ? ለመቼም ለማመስገን ምክንያቱ ምንድን ነው አይባልም፣ ግን የተለየ እንደው ወደዛ እንድትዘምር የሚያደርግሽ ምንድን ነው ለማለት ነው።
እንግዲህ አምደ ሃይማኖት ሰንበት ቤት ያው ከልጅነቴ በማላቅበት እድሜ ማለት ነው ወላጆቼ ናቸው የወሰዱኝ። ግቢ ገብርኤል ወሰዱኝ። በዛ ህፃናት ገባው። እንግዲህ ህፃን ስትሆን ዘመኑን አታስታውስም።
አዎ።
ስለዚህ ከልጅነት ነው የገባሁት አምደ ሃይማኖት ሰንበት ትምህርት ቤት ማለት ነው። ያው ከልጅነት እነሱን እያየን ታላላቆቻችንን እያየን ነው እንትን ያልነው እና ከዛ ወዲያ ወጣት ስትሆን ነው የምታስታውሰው እና ልዩ ነው። እኔ አምደ ሃይማኖት ለእኔ ትልቅ ትምህርት ቤቴ ነው ማለት ትችላለህ። በመንፈሳዊ ህይወቴ ራስህን ጠብቀህ በንጽህና ጠብቀህ እንድትኖር ትልቅ አስተዋጽኦ ያደርግ የነበረ ትልቅ ሰንበት ትምህርት ቤት ነው አምደ ሃይማኖት እና በአገልግሎት ድካም የሌለበት አገልግሎት ነበረ። ከትንሹ ነገር አንስቶ ከቤት ከሰንበት ቤት ከማጽዳት፣ ከአዳራሹ ከማስተካከል፣ መዘማሬ ከመዘመር ከዛ ውጪ እኔ በሰንበት ቤት ያለው እዛው ግቢ ያሉ አባቶች አሉና ለነሱ ከእህቶቼ ጋራ በተለይ አንድ እህት ያለች ጥሩ ፀሐይ መለሰ የምትባል እህት አለችኝ፣ መንፈሳዊ እህቴ የዘማሪ ቡዛዮ ባለቤት ናት። በነገራችን ላይ አሁን ይህን ግጥም የሰራችልኝ እሷ ናት። ብዙ ግጥሞችን መሰራልኝ ማለት ነው። እና ከእሷ ጋር አሁንን በብዛት የምናሳልፈው የቤተክርስቲያኑን ልብስ በማጠብ፣ የካህናት ልብስ በማጠብ፣ የአባቶችን ልብስ በማጠብ፣ የእነሱ ምግብ በማብሰል ነበረ። ምክንያቱም የሰንበት አገልግሎት ወደ መንፈሳዊ ጥግን የሚያደርስ ወደ ምነና ነው እንጂ አገልግሎቱ ቃል እግዚአብሔር በጣም ከባድ ነው እዛ ያሳለፍኩት እና ምንም አይታየም። በቃ በጣም ወደ እንዳልኩህ ወደ አገባለሁም የሚል ሀሳብ አልነበረኝም እና በቃ ፍጹም የምንኩስና እንትን ነው እና ስለዚህ ያለህ እንትን 24 ሰዓት ሙሉ ቤተክርስቲያን ነው የምታገለግለው እና አምደ ሃይማኖት ሰንበት ትምህርት ቤት ከዝማሬ ውጪ እዛ ያለውን ቤተክርስቲያንን ሰዓታት የመቆም የሚገርምህ እማሆይ ኢየሩሳሌም አርፈዋል። እማሆይ እስጢፋኖስ ነበረች፣ እቴቱ ትባል ነበረ መንኩሳን የሞተችው እና ከቅዱስ እስጢፋኖስ የሚመጡ ነበሩ ትልቆች እንዳልኩ ሰንበት ተማሪዎች እና እነሱ ይዘውን ይሄዱ ነበር ሰዓታት በዓታ እንቆማለን ሰዓታት። የሚገርመው ነገር ማለት ነው በዛ ዘመን አሁን የምልህ እንግዲህ ከ40 ምናምን ዓመት በፊት ነው የማወራው ማለት ነው።
በጣም
እድሜን እንግዲህ ያው ብዙ ሰው እንደሚናገረው እና ያንን እንትን እና ሰዓታት እንቆም ነበር። በጣም ይገርመኛል። ከዛ መታ ይዛን እንትን ብላ ሰዓታት እንቆም ነበር፣ ማህሌት እንቆም ነበር እና ሰንበት ትምህርት ቤቱ አዳር ፕሮግራም ነበር ብዙ ጊዜ። አሁን አዳር ሄዳለሁ እኔ በየቦታው ዛሬ አዊ ሲሆን ስላሴም ሲሆን በየቦታው እንሄዳለን እና ያ የሚሰጠው ቃል እግዚአብሔር ጠንካራ ነበረ። ዝማሬ አለ እንደውም በጣም የሚዘመር የንስሐ መዝሙር ነው። በነገራችን ላይ እኔ የማስታውሰው አምደ ሃይማኖት ብዙ የሚዘመረው እንደ በደሌማ ላይቀር መሞት እንደዚህ በጣም ወደ ንስሐ የሚወስድ በቃ ራስን እንድትገዛ የሚያደርግህ ከእግዚአብሔር ጋር የሚያገናኝህ ነው ሰንበት ትምህርት ቤት እና ጠንካራ ነው። ወደዛ ወደዚህ ማለት የለም። በጣም ነው። ቤተ ክርስቲያን ራሱ ለመሄድ ካልተፈቀደልህ አይቻልም። ትከሰሳለህ። ተጠርተህ ለምን ሄድክ ተብለህ ነው እና ለመንፈሳዊ ነገር እንኳን ለማድረግ በስነ ስርዓት ተገርተህ ነው ማለት ነው። እና ቤተሰቦች ጋር ያለው ነገር ይታያል። ምን ያህል ቤተሰቦች ጋር ታገለግላለህ በግልህ ማለት ነው። ስለዚህ የሚቀጡ እኔ አስታውሳለሁ። አንዷ ዘይት ግዢ ተብላ መጣ መዝሙር ጥናት እናቷ ዘይት ግዢ ብለዋታል። አይን አለም ትባላለች እና መታ መዝሙር ጥናት መጣች። ዘይት ነው ግዢ የተባለችው። ከዛ እናትየዋ መጥተው እንዴት እንደ ማገልገል እንትን ልኪያት እንዴት መታ እዚህ ቤተክርስቲያን ማለት ምንድን ነው ምናምን ሲቆጡ ታግዳለች። ወደ 3 ወር መዝሙር እንዳትዘምር። እንግዲህ ምንም አላደረገችም።
የእናት ትእዛዝ ባለመፈጸም።
መዝሙር ነው። አዎ መዝሙር ነው መታ የዘመረችው እና በጣም ጠንካራ ጠንካራ ነው። አሁን ምልህ ቅድም እንደነገርኩህ እግዚአብሔር የለም የተባለበት ወጣቱ በቃ ብዙ ቤተክርስቲያን የማይሄድበት በቃ የክህደት ዘመን ነበረ እኛ ያሳለፍነው ዘመን ማለት ነው። ነፍስ አውቅ። ሁለተኛ የታድሶ እንቅስቃሴ አሁን ሰው ታድሶ ምናምን የሚለው አሁን ይመስለዋል።
የነበረ ነው።
ያ በጣም ከባድ ጊዜ ነበር። አሁን እኮ ይታወቃሉ። በቃ እንዲህ ነው ሲሉ ይታወቃሉ። ሲናገሩም ሲዘምሩ እኮ ያኔ እኮ አይታወቁም፣ ተመሳስለው ነው። ቅድስት ስላሴ እነዚህ 4 ኪሎ ያለው ሰንበት ትምህርት ቤት የምር በቃ ልደታ ነበሩ፣ ናዝሬት ማርያም አስታውሳለሁ። እና በደንብ ነበረ
ስላሴማ keyboard ሁሉ አዳራሽ ሰንበት ትምህርት ቤት አዳራሽ በደንብ በ box guitar ምናምን ሁሉ እኮ አስታውሳለሁ ልጅ ሆኜ ስሄድ።
በደንብ ነው በቃ። በደንብ ነው በቃ። በደንብ ነው በጣም ያን ሁሉ ትታገለ ሰንበት የሚታገለው ጥምቀት እንዳይሄዱ ከኛ ጋር እንትን እንዳይሉ። እና በዛን ጊዜ የነበረው ሃይማኖታዊ የሚባል ያሁን ቤተ ክህነት ሁሉ ገብቶ ነበር። ሃይማኖታዊ በሚል ተቋም ማለት ነው። ታድሶቹ በትልቅ ተቋም ነው የገቡት። ቤተክርስቲያኒቷን ይዘው እኮ ነው። ያ በዛን ጊዜ የነበረው ሰንበት ትምህርት ቤት ነው። ከምስካየ ኅዙናን በጣም ጠንካራ ጠንካራ እንዳልኩ ከቅዱስ እስጢፋኖስ ላይ ደግሞ ከአምደ ሃይማኖት፣ ከተክለ ሃይማኖት፣ ከደብረ አሚን እዚህ እንደዚህ እንደዚህ ያሉት ሰንበት ትምህርት ቤት ተማሪዎች ወይም ደግሞ ትልልቆቹ ነጋሽ ታዬ ነጋሽ ስመላቸው ከባድ እግዚአብሔርም የለም የሚልና ታድሶ ሆነ የነበረው የመንፈሳዊ ጥንካሬ ወይም ደግሞ የአገልግሎት ውጤት ነውና እኔ በጣም በጣም በቃ ለአሁን ላለሁበት መንፈሳዊ ሕይወት ወይም ደግሞ ከእግዚአብሔር ጋር ለመኖር ትልቁ ውጤቱ አምደ ሃይማኖት እና ትልቅ ተቋም ነው አምደ ሃይማኖት ማለት።
ዝማሬዎችም ይሰሩ ነበረን በዛ ሰዓት የሰንበት ትምህርት ቤቱ። ፋንቱ እንደ የዘመርሽው ዝማሬ አለ ከሰንበት ትምህርት ቤት ውስጥ?
አዎ።
ምንን ምን ሰራሽ?
ብዙ የሰንበት ትምህርት መዝሙር ነው የዘመርኩት።
በእውነት?
በእውነት።
እንደው እናስታውሳቸው እስቲ።
እኔ ወድሃለው መድኃኒቴ፣ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ መታመኛዬ።
የሰንበት ትምህርት ቤታችን መለያ ነው። ይኸው ንግበር በዓለ እኔ እወድሃለሁ።
ኦ ክርስቶስ መድኃኒቴ መመኪያዬ ጽኑ አምባ ለሕይወቴ፣ ሰይፍ ነው ወይ ሕማም ነው ወይ ሞት ነው ወይ ካንተ ፍቅር ክርስቶስ ማን ነው የሚለየኝ የሚሉ መዝሙራት ነበሩ።
ዝማሬ መላእክት ያሰማልን። በእርግጠኝነት በጊዜው የነበሩ እኛ ሰንበት ትምህርት ቤት በነገራችን ላይ ታውቂያለሽ፣ ምንም ዘመን ወቅት ምናምን አይለያይም። አምደ ሃይማኖት ትላንትና ይዘመሩ የነበሩ መዝሙሮች ናቸው ዛሬም የሚዘመሩትና በእርግጠኝነት የማህበር ልጆች ሲያዩ የእውነት ደስታ እንደሚሰማቸው ባለሙሉ ተስፋ ነኝ። እንግዲህ አምደ ሃይማኖት ሰንበት ትምህርት ቤት ካሉት ሰንበት ትምህርት ቤቶች እንግዲህ እንደው በቁጥር ብንጠራ ቀደምቱና ትልልቅ ሰዎች የወጡበት የፈሩበት ቤት ነው እና አንዱ አንቺ በመሆንሽም በጣም የእውነት ደስተኛ ነኝ። ደግሜ ስላገኘሁሽም በዚህ አጋጣሚ ደስ ይለኛል። ፋንትዬ፣ እንደው ወደ ግል ህይወትሽ እንምጣ። ፋንትዬ ባለትዳር የልጆች እናት ነሽ። ደስ የሚለው ደግሞ በዝማሬ አገልግሎት ውስጥም ተከትለውሽ የገቡ አሉ እና ከቴዲ ጋር እንደውም አንድ ዝማሬ አውጥታለች እና ሌሎቹስ እንዴት ናቸው? እንደው በአንቺ ተጽዕኖ ነው ወይስ በራሳቸው ፍላጎት ነው? እንደው ቤተሰብ አርአያ ሆኖ ልጅን እንደዚህ መስራት ሲችል በራሱ ደስ ይላልና እስቲ ልጆችሽን ቤተሰቦችሽንም በዛው አስተዋውቂ።
ዝማሬ በነገራችን ላይ ጸጋ ነው።
እውነት ነው።
እኔ ልጆቼ ዘማሪ እንዲሆኑ አልፈልግም። ክርስቲያን እንዲሆኑ ነው የምፈልገው። መጀመሪያ በክርስትና በቤተ ክርስቲያን ቤተክርስቲያኒቷን እንዲያውቋት ነው የምፈልገው ሲጀመር ማለት ነው። ዘማሪ እንዲሆኑ፣ ዘማሪ የሚሰጥ ጸጋ ነው፣ ዝም ብሎ የሚሰጥ ጸጋ ነው። ጸጋ ደግሞ ዘፋኝ ስትሆን ነው ምንም እንትን የለውም። ያው ዘፋኝ ተዘፍናለህ ምናምን። ይሄኛው እንደሱ አይደለም።
እውነት ነው።
ጸጋ አንደኛ ራስህን የምትጠብቀውን ካልጠበቅከው አንተም ሌላም ሰው ይዘህ ትጠፋለህ።
እውነት ነው።
ስለዚህ እኔ ልጆቼን ሁሌ የማስተምራቸው ከህፃንነት ጀምሮ ይዣቸው የምሄደው ማህሌትና ሰዓታት ነው። ያው ቅዳሴ እንዳለ ሆኖ ማለት ነው። እና በጣም የእሱ ፍቅር እንዲያድርባቸው ቤተክርስቲያንን ለማወቅ ሰዓታት ማወቅ አለብህ።
እውነት ነው።
ሰዓታቱን እንትን አይደለም ዜማውን ከቻልክ ጥሩ ነው። ካልቻልክ ግን እንደው ቆመ ሰዓታት አባቶች ሲሉ መስማት
የራሱ ፍቅር አለው። አዎ።
ልዩ ነው። በቃ ሰማያዊ ነው፣ ስርዓቱ ሰማያዊ ነው።
አይጠፋም።
በምድር የሆነ ሰው አምጥቶ የሰጠው አይደለም። ያ ከመላእክት ያገኘ ነው እና ማህሌት እንዲወዱ በቃ ልክ ማህሌት ላይ ይዣቸው ነው ሳድርም ሰዓታቱ ምናምን እና በቃ ቤተክርስቲያኒቷን እየወደዱ እያፈቀሩ እንዲሄዱ ነበረ የኔ ምኞት እናንተ። ስለዚህ እንደሱ እየወደዱልኝ መጡ። ከዛ በኋላ መዝሙር እንደውም ጽዮን ናት መጀመሪያ ላይ ዘምሪ ምናምን ስላት እንትን አትልም፣ መዝሙር እንትን ትላለች ማለት ትፈራ ነበር መጀመሪያ ላይ እንደው እና ስትዘምር ከኔ ጋር እንድዘምር ምናምን ሳደርጋት ጸጋው አላት፣ ተሰጥኦ አላት። ስለዚህ መዘመር አለባት። በግድ እያስኳት እንድዘምር ነው ያደረግኳት። መጀመሪያ ግን እግዚአብሔርን የማመሰግነው ቤተክርስቲያኒቷን እንደው ከዚህ በኋላ ይቀራቸዋል ብዙ ቤተክርስቲያን ማወቅ ባህር ናት፣ ባህረ ጥበባት ናት ቤተክርስቲያን፣ ባህረ ጥበብ ናት። እና ቤተክርስቲያን ግን ስላወቁ እንትን ያለው መስመሩ ያችን ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን እሷን ይዘው ነው በቃ ዘማሪም ሲዘምሩ ምንም ሲሉ እንዳልኩ ነው። እና እግዚአብሔርን እጅግ አድርጌ አመሰግናለሁ። ያው ወንዶቹ በጣም ስጦታ የላቸውም በዚህ እንትን ላይ ግን የሚገርም ቃዛ ሀገር በጣም የሚገርም ትህትና የሚገርም ነገር ነው ያላቸው። በነገራችን ላይ አንዳንዴ እንደውም ኢትዮጵያ ውስጥ አጣለሁ አንዳንድ ልጆች ምናምን ሳይ እደነግጣለሁ። አንዳንድ ጊዜ ኢትዮጵያ ውስጥ ነኝ ያለው እስክትል ድረስ ስርዓት አልበኝነት አሁን አንዳንድ ቦታ ታያለህ በብዙ ወጣቶች ላይ እና እዛ ሆነው ግን ሌላ ነገር አያውቁም። እንደዚህ ምናምን ሄደው እንትን ቤት ምናምን አያውቁም። በቃ ትምህርታቸውን ነው እነሱ። አንዱ አሁን በ IT ዘንድሮ ተመርቋል፣ ዩኒቨርሲቲ ጨርሷል። ሊዲያ አሁን ሚያዝያ ላይ ትመረቃለች።
Wow፣ ደስ ይላል።
ጽዬ ትዳር ላይ መጀመሪያ እፈራለሁ ማለት ያው ሰው ከኖረ ወይ መመንኮስ ወይ ማግባት አለበት እና ጋብቻ ላይ እሷ ናት የመጀመሪያና ስርዓቱ ውስጥ ከገባችልኝ ሌሎች እሷን ይከተላሉ።
እውነት ነው።
ስለዚህ በተቻለ መጠን በልጅነቷ ነው የዳርኳት።
ይከተሏታል።
ስድራት እንደ አሁን ያለው ይሄኛው እኛ ምና ትልቆች ሆነን እንኳን አይደለም እንደ ጽዮን አይደለንም። በቃ ምን የምፈልገውን ነው የምፈልገውን ነው ማለት ያው ተዋውቀህ ነው የምታገባው።
እውነትሽን ነው። አዎ።
ግን በቃ ቤተክርስቲያን የሚወድ ዲያቆን ምናምን እወዳለሁ ነው ቤተክርስቲያኒቷን የካህን ዘር አምጥቷል እና ከዚህ ሄዶ ነው ጽዮን ያገባት። በጣም ሀብታሙ ዲያቆን ሀብታሙ ይባላል። በጣም ጥሩ ወንድም ነው ያገኘችው። በጣም ከምልህ በላይ ቤተክርስቲያን የሚያገለግል በቅድስት ልደታ ቤተክርስቲያን በትልቅነት የሚያገለግል ነው እና አሁን እሷ በጊዜ ነው ያገባችው እና ስለዚህ ትምህርቷ ጋብቻ ላይ ምናምን አሁን የሚቀጥለው ዓመት ትመረቃለች እሷ ማለት ነው ጨርሳ።
እሰይ። በጣም ደስ ይላል።
ስለዚህ ጥያቄ ብዬም እንደዛ እየተማረ ነው። እግዚአብሔር ለሁሉ ስለ ሁሉም ነገር በተለይ ልጆቼን ይግዬ በእውነት ነው የምልህ ቃላት የለኝም።
ተመስገን።
በባዕድ ሀገር አይደለም ኢትዮጵያ እንደዚህ አይነት ልጆች አታገኝም። የእኔ ልጆች ስለሆኑ አይደለም ሌሎች ሰዎች መመስከር ይችላሉ።
አይ እውነት ነው፣ እውነት ነው፣ እውነት ነው።
እና እግዚአብሔር ክብር ምስጋና ይግባው። አገልጋዮች ናቸው፣ ዘማሪዎች ብቻ አይደሉም። በጣም በቃ ከቤታቸው እንግዲህ በቅዱስ ቁርባን ነው ጽዮን ያገባቸው፣ በስጋ ወደሙ ነው ያገባቸው እና ይሄን ህይወት ለእኔ ትልቅ ደስታና ሰላም ነው የሚሰጠኝና ስለ ልጆቼ እግዚአብሔር ምስጋና ይድረሰው።
አሜን አሜን። ትልቅ ነገር ነው ፋንትዬ። በነገራችን ላይ አድማጭ ተመልካቾቻችን እኔ ከዚህ ትልቅ ነገር ያገኛሉ ብዬ አስባለሁኝ። ዘማሪት ፋንቱ ወልዴ ዘማሪ ስለሆነች አይደለም። አሁን አንዳንድ ልጆቻችን የምናሳድግበት ቅርጽ ያስፈልጋል። ብዙዎቻችን ከሀገር የተሰደድነው የተሻለ ኑሮ ፍለጋ ነው እንጂ ከሀገራችን መውጣት ፈልገን አይደለም። ማለት ከሀገሩ ፈልጎ ወይ ደግሞ ተገዶ የወጣ ሰው በአማካይ ብንጠራው ትንሽ ነው። ስደት የወሰደን ችግራችን ነው፣ ማጣታችን ነው። ስለዚህ ቢያንስ ልጆቻችን እኛ ዋጋ ከፍለን ያሳደግናቸው ልጆቻችን ለሀገር እንዲሆኑ ለቤተ ክርስቲያን እንዲሆኑ እኛ ያልሆነውን ቢያንስ ልጆቻችን እንዲያደርጉ ማድረግ ይጠበቅብናልና ትልቅ የአርአያነት ስራ ነው። እንዳልሽው አሜሪካን ሀገር እኛ እንደዚሁ እናውቃለን። መቼም አንዳንዴ አሁን ዓለም ተቀራርባለች እና ስትሰሚ የእውነት ያሳዝናል ያለው ነገርና በዛ challenge ውስጥ፣ በዛ መከራ ውስጥ፣ በዛ የሰው ሀገር ውስጥ ልጅን በዚህ መልኩ ማሳደግ መባረክ ነው። ትልቅ የአርአያነት ስራ ነው። የእውነት ለቤተ ክርስቲያንም ትልቅ አስተዋጽኦ እንደማድረግ ነው የሚቆጠረውና እንደው እድሜና ጤና ይስጥልን በድጋሚ ፋንትዬ። እንደው በረጅም ዓመት የአገልግሎት ጊዜሽ ፋንትዬ የማትረሺው ገጠመኝ እንደው ያዝናናሽም ሊሆን ይችላል እንደው ወይ ደግሞ በጣም ያዘንሽበትም ይሆናል። እንደው በዚህ ጊዜያቶች ሁሉ እንደው ይሄን ጊዜ እንደው አልረሳውም የምትይው ዘመን የትኛውን ነው?
እንዳልኩ ረዥም ዘመን ነው በአገልግሎትም ቤተክርስቲያንም እንትንም ብዙ የሚያስደስቱ የሚያሳዝኑም ነገሮች አሉ።
በጣም።
አገልግሎት ስታገለግል አሁን በመጨረሻ አሁን ካገለገልኩባቸው ጊዜያት አሁን በአሁኑ ሰዓት ያለሁባቸው ያዘንኩባቸው ሰዓት ነው የማስታውሰው። ብዙ እንዳልኩ የተለያዩ ነገሮች አሉ። ስለ ራስ መመስከር ስለሆነ አያስፈልግም። እዛ ስንሄድ እንደዚህ ሆን እንደዚህ ሆን መቼም ስለ ራስህ አትመሰክርም፣ ግን አሁን ባለሁበትና ያዘንኩበት በህይወቴ ስናገለግል እኮ እኛ ምንም አልጎደለብንም። በየክፍለ ሀገሩ ስን ያድሃ ህዝብ እግራችንን አጥቦ ምሳ ሰርቶ እሱ የማይበላውን ለስላሳ ገዝቶ አስታውሳለሁ። ገንዘብ ሲሰጠን ብጭቅጭቅ ያለች ብሯ ራሷ ቀይ ምናምን አፈር ያለባት ሳንቲም ሁሉ ያን ሰጥቶ በየክፍለ ሀገሩ ስንሄድ ከሌለው ነገር ላይ ሰጥቶ ቡና ገዝቶ ጤፍ ሸምቶ በርበሬ ያ ህዝብ ዛሬ መከራ ደርሶበት ስታይ ለእኔ በጣም ስብራት በጣም በጣም ልነግርህ የማልችል የውስጥ ስብራት አድሮብኛል። እና በየሻሸመኔ የሚሆን በየክፍለ ሀገሩ ዝዋይ የሚሆን የተለያየ ክፍለ ሀገር እኔ ያልሄድኩበት ቦታ የለም። እና ያ ህዝብ ቤተሰብ ታርዶበት ችግር ላይ ሆኖ የሚበላው አጥቶ ሲሰጥ የነበረ እኮ ነው። ሲሰጥ የነበረ፣ ሲያስቀድስ የነበረ፣ ደስ ብሎ ሲያመሰግን የነበረ በገዛ ሀገሩ በገዛ ወገኑ አንገቱን ሰብሮ ስታየው ሰባት ስምንት ህፃን ያላት እናት ባሏ ታርዶባት ተገሎባት እሷን ማየት ለእኔ አሁን ምንም ከውስጤ ያልወጣ ነገር ነው። እና በህይወቴ አሁን ባለሁበትም ብዙም ህይወቴ ውስጥ የማረሳው እና ላስበው የማልፈልገው አሁን ያለሁበት አገልግሎቱ ምንም ችግር የለውም። የሚያጋጥም እንዳልኩ ትንሽ ነገር ነው። አሁን ግን ውስጥ ያደረው ነገር በጣም በጣም ልዩ ስብራት ነው። እና ይሄን የአሁኑ አሁን ያለሁበት ትክክል ያልሆነ ዘመን እና የኢትዮጵያን ትንሣኤ የሚያጨልም ነው። እና ይሄኛውን አሁን ያቃተኝ ዘመን ይሄኛው ነው።
ደጋግሞ ማውራት እንደው ማውራት ነውና እኔና አንቺ አውርተን ሳንጨርስ ውጪ ምን እንደሚደረግ የማናቅበት ዘመን ላይ ነው የደረስነው። አልቅሰሽም ምንም እንባሽም ዋጋ የሌለው፣ ተናግረሽም ሰሚ የጠፋበት፣ መደማመጥ፣ መከባበር፣ አብሮነት ምናምን ሁሉ አፈር የበላበት ጊዜ ነው። እና አላቅም እኔ አሁን ለምሳሌ ሰዎች በምናቸው የሚጣሉ በምናቸው የሚጣሉ የእምነት ተቋም የእምነት ቦታ ሰው በእምነቱ ሳይበድል የሚከፍለው ዋጋ እውነት ነው ከህመምም በላይ ነው እና በቃላትም አውርተሽ የምትገልጪውም አይደለም። እንግዲህ እግዚአብሔር የተሻለውን ጊዜ አምጣ። ይህንን ስል የእኛ የሰዎች ስራ የለም ማለት አይደለም። ከእኛም የሚጠበቁ ስራዎች አሉ። የምንሰራቸው ስራዎች መኖር አለባቸው ብዬ አስባለሁ። የማያዋጣን ነው። የነበረው ፍቅር ይሻላል፣ የነበረው ሰላም፣ የነበረው አንድነት ይሻላል። እውነት ነው ፋንትዬ፣ በጣም የሚነካ ጊዜ ነው። እንውጣ ከዚህ። ፋንትዬ፣ ዘማሪያን በተለይ ወንዶቹ አገልግሎት ላይ ያሉ እንደው ሊቀ ጳጳሱም እንደው ደስ ያለው የቤተ ክርስቲያናችን አካል እንደው ሊቀ መዘምር ብያለሁ፣ እንደው ሊቀ ልሳናት ብያለሁ ምናምን ተብሎ ስልጣን ይሰጠዋል። ከጾታ አንጻር ለሴት እኔ እንጃ አላቅም እንግዲህ። እና እንደው ፋንትዬ ከዚህ አንጻር እንደው በእግዚአብሔር ቸርነት ቅድም ያመሰገንሻቸው እነዚህ ሁሉ ማዕረጎች ናቸው። ከነዚህ ውጪ እንደው እንደዚህ አይነት ነገር አለ ወይ፣ ይሰጣል ወይ ለማለት ፈልጌ ነው።
እኔ አሁን በስም አንደኛ ስሙ ስም እንደ ስም መሆን አለበት። ስም አንደኛ ሲሰጥ ማለት ነው። ያ ሰው እንግዲህ እኔ ብዙ ሊቀ ይችለዋሉ። ያ ስም የሱ ነው ወይ ነው ዋናው። ይቻላል እኮ ይሰጣሉ እኮ ለሴትም እንደ ሊቀ ምናምን ይላሉ አባቶች፣ ግን እኔ አልቀበለውም ማለት ነው። ምክንያቱም በቃ እኔ እኮ ስጠራ ለመዘመር ነው የተጠራሁት። በቃ ይሄ ደግሞ ጸጋ ዝም ብሎ ከእግዚአብሔር የተሰጠ ነፃ ጸጋ ነው እና ይሄን ማዕረግ ተሰጥቶ ምናምን የምትልበት አይደለም። እና እኔ ይቅርታ አድርግልኝ ብዙም ለሌሎችም ብዙም እንትን አይለኝም ማለት አሁን በሊቀ እንትን ምናምን እንደ አሁን መጋቢ ምናምን ሲባል ብዙ እንሰማለን በፊት እና በጣም የምንፈራው ስም ነው። የሚጠሩበትም የሚገባቸው አባቶች ናቸው የሚገባቸው ስም ደግሞ ቦታው ላይ ስታገኘው ደስ ይላል። እና አንደኛ ምንም መዝሙር ለመዘመር ይሄን ያህል ስም መስራት አለብህ እኮ። አሁን አንድ ነገር መጋቢ ምናምን መላከ ምናምን ለመባል ቤተክርስቲያኒቱ አላት እኮ የምታልፍበት መንገድ አላት። ግን አባቶች አሁን እኛ እንደ ሞራል እንዲሰማን የሆነ አለ አይደለም እንትን እንጂ ስም አወጣጡ ከባድ ነው። እኛ ሊቀ ምናምን የሚባሉትን በእኛ ዘመን በስማም እንዴት ነው የምናያቸው? በቤተ ክህነት በትልልቆቹ ደረጃ ነው የምሰማው። ሁሉም ሰው ሊቀ ምናምን ስትል እኔ ብዙም አንደኛ ሊሰጡህ ይችላሉ። ምንም ነገር ግን ለእኔ የኔ አይደለም፣ ቦታዬም ስፍራዬም አይደለም። ያ ለእኔ ሴት ልጅ ሴት ናት። ሴት በራሷ እንደውም ዝም ትበል ለማመስገን ነው እንጂ ወጣሁት፣ ሴት በማህበር ዝም ትበል ነው የሚለው ያ ለመናገር። እና ያ ስም የሚሰጣቸው ደግሞ አሉ፣ ከሐዋርያት ጀምሮ በፊት ከነበሩት አባቶች ጀምሮ የሚሰጣል አይደለም። ስለዚህ
እንዳልሽው አሁን ስም በደንብ ይታደላል።
እና እሱ
አሁን መስማት normal ሆኗል። በጣም normal ሆኗል።
አዎ፣ ለእኔ ግን አንደኛ የሚሰጣቸውን ሰዎች እንትን ቢሉት መጀመሪያ ሲሰጥ ነኝ ብሎ ማሰብ አለበት። የሆነ ሰው ስለሰጠው ተቀብሎ ያን ማንጸባረቅ የለበትም። ዲያቆን ሳይሆን ምንም ሳይሆን ሊቀ ምናምን ተብሎ ሲሰጠው እንዴት እሱ እኮ ከባድ ነው፣ ከባድ ነው። እና ማለፍ አለብህ። ዲያቆንም ቢሆን እየቀደስክ ሲሆን ደስ ይላል አይደል?
እውነት ነው። የሚያጣራም አካል የለም እኮ። እኔ አሁን ፋንትዬ ሌላው አገልግሎት ላይ እንኳን ይመስለኛል የሰባኪዎቹ ምናምን ላይ ይመስለኛል የሆነ አካል አለ ይመስለኛል። ትክክል የሚሆን አይሆን እሱን አላውቅም፣ ጥናት ይፈልጋል። ዝማሬው ላይ ግን ራሱ ቤተ ክህነቱ እኮ ተቀብሎ እንደ ኃላፊነት እየመራው ነው ወይ ብለሽ ትያለሽ። አሁን ለምሳሌ ድቁናው ሳይኖረው ዲያቆን ተብሎ የሚጠራስ የለም ወይ? አሁን ለምሳሌ ዝም ብሎ ዲያቆን ከሌ ዘማሪ ተብሎ ይጠራል። ብዙዎቹ በእርግጥ የምናውቃቸው አሉ በቤተክርስቲያን አገልግሎት ውስጥ በድቁና ውስጥ የነበሩ፣ ነገር ግን ደግሞ ከመሬትም ተነስቶ ደግሞ ስሙን ጽፎ ደግሞ ምንም የሚጨምረው ነገር ያለ አይመስለኝም። አላቅም። ዘማሪ በመባሉ ውስጥ ዋናው እንዳልሽው አገልግሎቱ ነውና ይጨምራል ተብሎ የሚታሰብ ነገር ይኑር አላቅም። ስምም ይጨምሩ አሉ ብዬ አስባለሁ። እንደዛም
አዎ እንዳልኩ ነው። አሁን ያው ዘመኑ የድፍረት ዘመን ነው እና ጳጳስ ነኝ ብሎ መጥቷል አይደል?
ገርሞኛል። አዎ በቀደም እኮ እያየሁኝ
ራጉኤል ሰዓሊ ነው፣ ብዙ ያመዋል ሰውየው ልጅ ሆኜም አውቀዋለሁ ነገር አሁን ጳጳስ ሆኜም ይላል።
ነው እንዴ?
ምንድን ነው ቤተክርስቲያኒቷ እንደገና ያው የተሰራች ናት፣ የተከናወነች ናት እና ይህን አባቶች ቢያስቡበት ለምን አገልጋዩም ደግሞ ሲሰጠው ምን ሆኗል ወይ ነው። አንድ መዝሙር ለመዘመር ሊቀ ምናምን ተብለክ አይከብድም ወይ ነው።
አንድ ሊቀ ጳጳስ እንደው ሲዘምር መድረክ ላይ ያዩትን አንድ ዘማሪ ሊሰጡት ይችላሉ። አንድ ሲሰባኪም ሲሰብክ እንደው ከወደዱት እንደው እንደዚህ ብዬ ሰጥቻለሁ ሊሉት ይችላሉ። ግን የተጠና ነገር ቢኖር ማመሰጠት አለበት ማመሰጠት የለበትም የሚለው መመርመር ይችላል ብዬ አስባለሁኝ። ፋንትዬ በንግግር ጊዜያችንን ያዝ ነውና አድማጭ ተመልካቾቻችንም እንግዲህ እየተከታተሉን ያሉት እንዳልኩትኝ እኔ ራሴ እውነት ብዙ ነገር እየተማርኩ ያለኋቸው ነገሮች አሉ። ደስ የሚሉ ያነሳናቸው ሀሳቦች በጎ ናቸው። አድማጭ ተመልካቾቻችንም በዚህ መልክ እየተረዱ እርባና ያለው ነገር እያገኙ እንደሆነ ተስፋ አደርጋለሁ። ፋንትዬ አሁንም አንድ መዝሙር በክብር ለአድማጭ ተመልካቾቻችን እንድትጋብዥልን ጠይቃለሁኝ።
እኔ ወድሃለው መድኃኒቴ፣ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ መታመኛዬ። አቤት ኦ ጌታ ሆይ በስምህ አድነኝ፣ ጩኸቴንም አድምጥ፣ ጸሎቴንም ስማኝ። እኔ ወድሃለው መድኃኒቴ፣ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ መታመኛዬ። ከአንተ ተለይቼ እንዳልጠፋብህ የቀናውን መንገድ ይምራኝ መንፈስህ። እኔ ወድሃለው መድኃኒቴ፣ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ መታመኛዬ። ወዳለህ ስትመጣ በግርማ በክብር ጌታ ሆይ አስበኝ ወድቄ እንዳልቀር፣ እኔ ወድሃለሁ መድኃኒቴ፣ መታመኛዬ ነህና ረዳቴ፣ መታመኛዬ መታመኛዬ ነህና ረዳቴ መታመኛዬ።
እንግዲህ ለእህታችን ዘማሪት ፋንቱ ወልዴ እግዚአብሔር አምላክ ዝማሬ መላእክት ያሰማልን፣ በእድሜ በጤና ይጠብቅልን። በጣም እናመሰግናለን። ጥያቄያችንን እንቀጥላለን። ፋንትዬ፣ እንደው በዘመንሽ ካሉ ዘማሪያን እንደው የማን ጸጋ ያስደስትሻል እና በምን ምክንያት?
ጸጋ እንዳልኩ በነፃ የሚሰጥ ነው። እኔ ብዙ አሁን እንዳልከው በዝማሬ ብዙም አንተ እኔ የምቀናው በሚያስቀድስ ሰው፣ በሚጸልይ ሰው በጣም ነው የምቀናው። አሁን እንደዚህ ነው ምናምን እገሌ ዘማሪ እገሌ፣ እኔ ለዛ ሰው እንደውም በጣም ከወጣ ጸልይለታል ማለት ያስፈራኛል። ለምን መንገዱ ጉዞ ከባድ ስለሆነ ማለት ነው። መዘመር በጣም ቀላል ነው። ማንም ሰው ተነስቶ ያው እንደምታየው ነው፣ ሁሉ ሰው ዘማሪ ነው በዚህ ሰዓት። እና የምቀናው በሚያስቀድስና ጸሎተኛ በሆነ ሰው ነው። በነገራችን ላይ ግን በመንፈሳዊ ሕይወት ብዙ የምንቀናባቸው አሉ። እንደ ታላላቆቻችን ሁሉ ሰው ቢሆን ደስ የሚለኝ እንደ ታላላቆቻችን ማለት ነው። ከኔም እንዳልኩህን ዲያቆን ታደለ ፊጣ፣ ኪነ ጥበብ አሁን እንደው በነ ይልምሽም አገልግሎቱን ከጸጋውን ከመንፈሳዊ ነገር ጋር የያዘ ሰው አስቀናኝ። ከዛ ጋር የያዘ ሰው ያ ይጸናል፣ ብርቱ ነው። ዝም ብሎ ግን ጸጋ ዝም ብሎ ጸጋ አለኝ ብሎ በድምፅ በመዝሙር እሱ ገና ከባድ ነው። እና እኔ ደስ የሚለኝ እንደዚህ አይነት ወንድሞች መንፈሳዊ ሕይወታቸው ከእግዚአብሔር ጋር የሚያገናኝ የተሰበሩ፣ በእውነት እኔ በጣም ነው የምቀናው በነ ዲያቆን ታደለ ፊጣ ጊዜ እስኪደርስ ወደ አንተ ነው የዘመረው ማለት ነው። እና እሱ አሁን አብዛኛው እንደውም እስጢፋኖስ ነበር እና ከጠዋት እስከ ማታ በጸሎት የሚቆይ ሰው ነው አስታውሳለሁ። አሁንም ጸሎተኛ ነው እና ከጸጋ ጋራ በጸሎት ያለ ሰው ያስቀናኛል። እና እኔ ከሁሉ በፊት የነበሩት ከኛ ቀደምት የነበሩት ወንድሞቻችን ያስቀኑኛል፣ ጸጋቸው፣ ሕይወታቸው ማለት ነው።
አሁን የምናወራው ፋንትዬ ሰዎች እንዲማሩበት ነው እንጂ ለከንቱ ውዳሴ አይደለም። ማለት የምታደርጊያቸው ነገሮች ነገ የግድ ሰዎች ከጎንሽ መቆም ስላለባቸው፣ አላማሽን ማወቅ ስላለባቸው ነው እንጂ አውቃለሁኝ የምታደርጊያቸውን ነገሮች ማውራትም መናገርም እንደማትፈልጊ እስካሁንም ባለን ቆይታ እንዳልተናገርሽ አውቃለሁ። ነገር ግን የግድ የምንጨዋወታቸው ነገሮች ሁሉም ሊያደርገው ይገባል። እስካሁን የምትመክሪው ሁላችንም ሊኖረን ቢቻል ልናደርገው የሚገባ ነው። ለምሳሌ እስካሁን ከዝማሬው ይልቅ ስለሚደረጉት ማለት እንደው መኖር ቢቻል እያልሽ ነው። መኖር ሲባል ደግሞ ብዙ ነገሮች ናቸው እዛ ውስጥ ያለው እና ከበፊት ጀምሮ ፋንትዬ አገልጋዮችን በማበርታት፣ በስጋም በመርዳት፣ ዝማሬውን እንዲያወጡ በማገዝ ምናምን ሁሉም ሰው ለአንቺ ምስክር ነው። በጣም ሰዎች ይመሰክራሉ። ዛሬ ላይ እንደው ላሳጥረውና ወደዚህ ዘመን ልምጣና ዛሬ ላይ ፋንቱ ያ ነገር ተጠራቅሞ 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 መጥቶ እንደው በምታደርጋቸው የነበሩ ሩጫዎችን አሁን እንደው በትልቅ ደረጃ እግዚአብሔር ቢፈቅድ ወደፊት በደንብ በይፋ የሚገለጽ ነገር እንዳለ ሆኖ እንደው ስለሰማሁ ግን ለእኔ እንድታጫውችኝ አድማጭ ተመልካችም እንዲሰማ ፈልጌ ነው። አሁን ቅርብ ጊዜ የምትመላለሽው ፋንቱ በጣም በበጎ አድራጎት ስራ ላይ ነው። በተለይ ቅድም ካወራሽኝ ካዘንሽባቸው ሀሳቦችም ጋር ሊሆን ይችላል፣ ከሌሎችም ጋር በተያያዘ በጣም የበጎ አድራጎት ስራው ላይ ነው ያለሽው። ወደፊትም በትልቅ ደረጃ የመስራት እንቅስቃሴው አለና እንደው ስለሱ እንድታወሪኝ ፈልጌ ነበረ።
ያው እንደነገርኩ ቅድም በዘመን አንዳንድ ጊዜ ያው ብዙ የምታሳልፋቸው ችግሮችና መከራዎች ቢኖሩም ይሄኛው አሁን ያለንበት ዘመን ግን እንዳልኩ ከባድ ነው። እንግዲህ ከክርስትና አንዱ በእግዚአብሔር ፊትም ስትቆም መዝሙር ዘመርክ ወይ ሰበክ ወይ የሚባል አይደለም አይደል? ጥያቄው ብራብ አብልታችሁኛል ወይ፣ ብጠማ አጠጥታችሁኛል ወይ ነው። ብታረዝ አልብሳችሁኛል ወይ? ይሄ ነው ጥያቄው በእግዚአብሔር ዘንድ ማለት። ሁሉም ማንኛውም ክርስቲያን ከዚህ የወጣ አይደለም ህይወቱ። እግዚአብሔር የሚጠይቅ ይሄ ነው። እና እንዳልኩ አሁን በመላው ሀገሪቱ ማለት ይቻላል ያለው ችግር፣ በተለይ ኦርቶዶክሳውያን ላይ ያለው ጫና ቅዱስ እስጢፋኖስ በነገራችን ላይ ቀጥቅጠው ሲገድሉት በሰማዕትነት ሲያርፍ በጣም ብዙ ሺህ ሰው ተከታይ ነበሩ። እንደገና ማለት ነው። ክርስትና ስለተገደልክ አቆመው፣
እየጸና እየበረታ
እንደገና ይበዛል። እና አንዱ ቅዱስ እስጢፋኖስ በድንጋይ ተቀጥቅጦ ግን ብዙ ክርስቲያኖችን አፍርቷል ቅዱስ እስጢፋኖስ። እና ክርስቲያኑን ገድለህ የምትጨርሰው አይደለም። እንደውም አንዱ 30 60 መቶ የሚያፈራ እንትን
የሚሸወዱት እሱ ላይ ነው። ሲገድል የሚያጠፋ ይመስለዋል፣ እየበዛ ነው። እውነት ነው።
እና አሁን እኛ ምን አንገት የምንደፋበት ጊዜ አይደለም። እንደ አንድ ኦርቶዶክሳዊ፣ እንደ አንድ ክርስቲያን አንገት የምንደፋበት ሰዓት አይደለም። የጠፋው ምድራዊ ነገር ነው፣ ሀብት ንብረት ነው። እሱ ደግሞ ያለነው ሰዎች የምንሰራው ነገር ነው። እና አሁን ቀሪ ዘመኔን እግዚአብሔር እድሜ ሰጥቶ እግዚአብሔር ካቆየኝ ከወንድሞቼ ጋር ለሁሉ ሰው በጎ መልካም አድርጉ ይላል መጽሐፍ። ይልቁንም ደግሞ ለሃይማኖት ቤተሰቦች ነው የሚለው። ይልቁንም ለሁሉ ሰው በጎ ማድረግ ጥሩ ነው። ይልቁንም ደግሞ ለሃይማኖት ቤተሰቦች። እኔ ለሃይማኖት ቤተሰቦቼ ከዚህ በኋላ እንዳልኩ ትናንትና ይሰጥ የነበረ፣ ትናንትና የመጸውት የነበረ፣ ትናንትና ቤተክርስቲያን ሲሰራ የነበረው ነው የተመረጠ እንትን ያለውና የእነሱን ቤተሰብ ዛሬ አውላላ ሜዳ ላይ ያሉት ልጆቹን 7 6 5 የወለደ ነው። እና ያ ኃላፊነት አለብን እስካለሁ እንደኔ የኔ ሀሳብ እንደ እግዚአብሔር ፍቃድ። እኔ ደግሞ ብቻ አይደለሁም የማደርገው፣ እንዳልኩ በጥቂት ቀን ነው ልብስ እንኳን አንድ ቃል ወጥቼ ነው የተናገርኩት። በቃ ብንችል የተወሰነ ሰው እንደዚህ ልብስ ብንረዳ፣ ለምን ገንዘብ ይሰበሰብ ስለነበረ ደግሞ የሚለብሱት ነገር በሚል እና ወዲያው በቃ በአንድ ጊዜ ነው የተከራየሁት እንትን ሞልቶ እንደገና ሁለተኛ፣ አንደኛ ኮሮና ሰዓት ነበር፣ በጣም ኃይለኛ ሰዓት ነበረ። እንደመጣ ነው ከቤት አትውጡ ምናምን በጣም ያስፈራ ሰዓት ነው። ያ ሰዓት ነው እንግዲህ አሁን የመጣው መከራና ስታየው የነበረው አሁን ሲለቀቅ የነበረው የሰው ሰው ሲታረድ ምናምን ስታይ በጣም ነው የምትደነግጠው። ይሄ በሽታው ምንም ምንም አልነበረም በዛ ሰዓት። እና በዚህ አጋጣሚ በሰሜን አሜሪካ ላሉት በእውነት ይሄንን ለተራዱ በሙሉ በእውነት አመሰግናለሁ። ትልቅ ስራ ነው የሰራሁት፣ በጣም በጣም ትልቅ ስራ። እና ያው ያንን አሰባስቤ መጣው በቃ ተብሎ ማለት ነው። አሁንም አለ ራሱ ከሲያትልም አለ ከካናዳም ያልመጣ ማለት ነው። እና ያው እግዚአብሔር ፈቃዱ ሆኖ መጣሁ። እዚህ ከመጣሁ በኋላ ያው ባሉበት እነዚህ ሰማዕታት ቤተሰቦች ባሉበት እግዚአብሔር ክብር ምስጋና ይግባው በደንብ ልብስ፣ ብርድ ልብስ የህፃናቱ ሳይቀር የአዋቂ ሳይቀር የሴቱ ሳይቀር በደንብ አዳርሰናል። እግዚአብሔር የተመሰገነ እና ይሄ የዕለት ነው። ዝም ብለህ መቼም አለሁ ለማለት ነው፣ ለማጽናናት ነው የመጀመሪያ ጉዞዬ። ሁለተኛ ስመጣ ባለፈው የመጣው ጊዜ ይሄን የሰጠሁት። አሁን ስመጣ ለበዓላቸው ለተወሰኑ የሰማዕታት ቤተሰብ በዓል የሚውልበት ገንዘብ ይዤ መጥቼ ነበረ። ያው እሱንም ምናልባት ሚዲያ ላይ ካየኸው ለአውደ ዓመት እና አሁን መስራት የምፈልገው ይሄ ቋሚ ነገር ነው።
በጣም ጥሩ።
በቃ እንደ አንድ እንዳልኩ ለሁሉም በጎ ማድረግ የሚለውን ይዘን ይልቁን ደግሞ ለሃይማኖት ለጠቅላላ ኢትዮጵያ ውስጥ በጣም ያው እንደምታየው በየጊዜው የእግዚአብሔር ሀገር ስለሆነች ኢትዮጵያ ሰይጣን ሁሌ አጀንዳ ይሰጣታል።
ችግር ነው፣ መፈናቀል ነው፣ መከራው።
ሀገሪቱ የእግዚአብሔር ወደድንም ጠላንም የእግዚአብሔር ሀገር ናት። መንግስት ምንም መንግስት ባልነበረበት ሰዓትም ዝም ብላ የምትኖር ሀገር ናት። በጣም ይደንቀኛል ይሄ ቋንቋ፣ በቃ የለም ምንም። አሁን በደርግ ጊዜ ያኔ ስንት ቀን ነው መንግስት የሌለው አስታውሳለሁ። እና ህዝቡ ኖሯል። ይገርመኛል። በቃ ምን አይነት የተባረከ ህዝብ ነው። እና ያ ህዝብ ነው አሁንም ጠንክሮ ከስር የያዘው። አለቱ ጥሩ ነው። አሁን በነገራችን ላይ ኢትዮጵያ ውስጥ ያለው አለቱ መጀመሪያ የተመሰረተችው ኢትዮጵያ ስትመሰረት መሰረቷ ጥሩ ነው። ለዚህ ነው አሁን አልፈርስም ብላ እንትን ያለችው። የእነሱ መሰረት ጥሩ ነው። የእናቶቻችን ከኛ ዘመን በፊት የነበሩት በደንብ ሰርተዋታል ኢትዮጵያ። ለዚህ ነው አልፈርስ ያለችው። የተሰራችው ደግሞ በእግዚአብሔር ነው። እግዚአብሔር ቃል የተሰራ ህዝብ ነው። ህዝቡ የእግዚአብሔር ህዝብ ነው። እና አሁን የምፈልገው ምንድን ነው? በአቅም ማሳደግ ነው። በየጊዜው 1,000፣ 5,000፣ 10,000 መስጠቱ ያው እለት ነው የሚሆነው። ግን እነዚህ ልጆች ትምህርት ቤት መግባት አለባቸው፣ መኖር አለባቸው፣ መልበስ አለባቸው። አንድ ቤቱ ሰባት ልጅ አለ፣ ስምንት ልጅ አለ። እንዴት ይሆናል በዚህ ኑሮ ማለት ነው። ስለዚህ የራሳቸው የሚችሉበትን ነገር እንደ እግዚአብሔር ፈቃድ ብዙ ሰው ፈቃደኛ ነው። እንደውም እዚህ ከመጣ በጣም ብዙ ሰው ነው የሚደውልኝ። ለምን ይሄንን ነገር ምንድን ነው የምናደርገው? እና ትንሽ የሆኑ የተወሰኑትን አውጥቻቸው ነበረ በዩቱብ ላይ፣ የወጡት በሙሉ እንዳለ ረዳት አግኝተዋል። ማለት ዘላቂ ማለት ነው።
በጣም ደስ ይላል።
ቤት እየተሰራላቸው እንደገና በየወሩ ሰባት ስድስት ያላቸውንም ሌሎቹንም እንደዚህ የሰው እየደወለ እየያዘ ነው።
በጣም ጥሩ።
ለምን ሰው ትክክለኛ ነገር ነው የሚፈልገው። አሁን አሁን እንደምታየው ዋጋ መክፈል ያስፈልግሃል።
እውነት ነው። በተገቢው መንገድ እውነት ነው፣ እውነት ነው።
ዋጋ ከፍለህ የቱ ጋር ነው ችግሩ ማለት ነው። አንዳንድ ሰው ዝም ብሎ ገንዘብ ሰጥቶ ላይደርስ ይችላል። ሁሉ ሰው ያው ችግር ላይ ስላለ፣ ስለዚህ ውስጡ አሁን እኔ ደስ ያለኝ እና እዛ ሴት ችግር ያለ የደረሰባቸውን ቤተሰቦች እያገኘው ስለሆነ ደስተኛ ነኝ እና Information ኑን ለሰው ሰጣለው፣ ሰው እየረዳቸው ነው።
በጣም ደስ ይላል።
እግዚአብሔር የተመሰገነ ይሁን። አሁን በ NGO ደረጃ process ላይ ነኝ። እግዚአብሔር ፈቃዱ ቢሆን ትልቅ ስራ ለመስራት እፈልጋለሁ። በየሀገሩ ሆስፒታል እንዲኖር እፈልጋለሁ። ትምህርት ቤት እንዲኖር እፈልጋለሁ። አባቶች ካህናት እንደምታየው የደሞዛቸው በጣም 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 ትንሽ ናት። እንኳን ሐኪም ቤት ሄደው ሊታከሙ እናንተ እነሱ በተቻለ ነፃ የሚታከሙበትን፣ የተረፈውን ደግሞ እያንዳንዱ ክፍለ ሀገር እያንዳንዱ ኦርቶዶክሳዊ እንዲጠናከር ያስፈልጋል።
እውነት ነው።
እንደ ክርስቲያን እኮ ጠንካራ ነው፣ ሰራተኛ ነው፣ ጎበዝ ነው። እያንዳንዱ በስራ መጠንከር አለበት። መናቅ የለብንም። እኛ እኮ እዛ ብዙ ነገር ነው የምንሰራው። በነገራችን ላይ ውጭ ሀገር ያለ ሰው ብዙ ነገር የሆነ ትልቅ ላፕቶፕ ይዞ ወይ የሆነ ቢሮ ውስጥ ምናምን አይደለም የሚሰራው።
ድሮ እንደዛ ነበር የሚመስለን እኮ።
አይደለም፣ አይደለም። በነገራችን ላይ አሁን እኔ ስሰራለሁ እዛ ሀገር ስሰራ ጥሩ ነው የምሰራው። ግን
ከአገልግሎት ጊዜ ተርፎች ትሰሪያለሽ?
እሰራለሁ፣ እሰራለሁ። ግድ ነው፣ ግድ ነው። አገልግሎትማ ጸጋህ ነው። ምንም እሱ ጸጋህ ነው። ዝም ብለህ ሄደህ የምታገለግለው የተሰጠህ ነገር ነው። ግን አንተም ቤተሰብን ረድተህ ሌሎችንም መርዳት አለብህ እና ስሰራ ግን ያው የሰርግ ስራ ነው የምሰራው፣ ድግስ ነው የምሰራው። ለልደት፣ ለክርስትና ለምን ነው የምሰራው ምግብ ማለት ይሄ አያሳፍርም፣ ግን በጣም ብዙ ብር ታገኝበታል።
እውነት ነው።
እና እዚህ ግን ው ምናምን ይላል።
እውነት ነው። አዎ በጣም።
የሆነ እና መስራት አለ።
የምንንቀው ነገር ይበዛል።
አዎ፣ የምንንቀው ነገር ይበዛል እና እዛ ትሰራለህ።
እግዚአብሔር በምክንያት አቆይቶሻል። ይሄንንም ህልምሽን በደንብ ታሳኪያለሽ። እውነት ለመናገር ትልቅ ሀሳብ ነው። እንግዲህ የቆየ ነው። ያው አንቺ ስለ ራስሽ አታወሪም፣ እኛ የምናውቀውንም የደረስንበትንም የሰማነውም እናውቃልና ይሄ በጎ በማድረግ ደረጃ ፋንቱ እንደው በግለሰብ ደረጃም ያላትን የተቻላትን ነገር በማድረግ የምትታወቅ ነች። እንደው አንዳንዴ እንግዲህ ቀዳሚ አገልጋይ ከመሆን አንጻር ኃላፊነቱ ላይሽ ላይም እየወደቀ ይሆናል። የማስታረቅ፣ አንድ የማድረግ፣ የመሰብሰብ፣ የመርዳት ምናምን ነገር። ለምሳሌ ኢያቄም ወሐና ያሉ ፍቅርተ ነፍሷን ይማረውና ሄኖክን አስታውሳለሁ። ከ23 ከ24 ዓመት በፊት ካሴት ስትሰሪላቸው አስታውሳለሁኝ በዛ ሰዓት። እና ምንም ህፃናት ልጆች ናቸው፣ ጸጋ አላቸው፣ እነዚህ ልጆች ማገልገል አለባቸው ብለሽ ራስሽ ግጥምና ዜማ ሰብስበን ከሄኖክ ጋር ስናወራ የገረመኝ ነገር ልጅነታችን ይለኛል ግጥምና ዜማ ከማን እንደተቀበለች እንኳን አናቅም፣ ተሰጠንና ዘመርን እንጂ ከየት አምጥታ እንኳን እንደሰጠችን እንኳን አናቅም ይላሉና ትልቅ ጸጋ ትልቅ በረከት ነው። በዚህ አጋጣሚ አሜሪካ እንደው ለአገልግሎት የሚሄዱትም የፋንቱ አቀባበልና የፋንቱ እናትነት እየያዛቸው እዛው ሰምጠው ቀርተዋል እየተባልሽም ትታሚያለሽ። እንዴት ነው አገልጋዩ? እንዴት ነው አሜሪካ? እንደው ድምጻቸው የጠፋ አገልጋዮች አሉ። አንቺ በእርግጥ ታገኛቸዋለሽ በእርግጠኝነት። እና ከጠፉ ሰዎች እንደው በህይወት የሚያጣናቸው ይሆናል፣ በህይወትም እያሉ ደግሞ እንደው የጠፉ አሉና ማን ነው የሚቆጭሽ? እንደው ቢመጣ እንደው ቢያገለግሉ ባይጠፉ የምትያቸው?
በነገራችን ላይ አሜሪካን ሀገር ሁሉም አገልጋዮች ያገለግላሉ። እዛ ባለው ነገር ያገለግላሉ። እንደ አጠቃላይ ግን አዎ በጣም የማዝነው ቢኖር የምለው ከሟቾቹ እነ ተስፋዬ ዶ፣ እነ መገርሳ፣ አሁን እነዚህ በጣም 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 ብርቱ አገልጋዮች ነበሩ።
ተስፋዬ ዶ፣
በረሃ ለበረሃ እየሄዱ በቃ ምንም ሰው የሌለበት ቦታ እየሄዱ የሚያገለግሉ ነበሩ። በጣም ጎበዞች ነበሩና ያው ምልክ ትንሽ ሰጥቷቸው ቢያገለግሉ ምለው ለሁሉም ሰው አርአያ የሆኑ ነበር። ተስፋዬ ዶ በጣም አርአያ የሚሆን አገልጋይ ነው። በጣም መንፈሳዊ ሰው ነበረ። በጣም ብርቱ አገልጋይ ነበር። ጠንካራ፣ በቃ ገጠር ገጠሩ ምንም አይቀረውም። በቃ 4 ወር 5 ወር ፈጅቶ የሚመጣበት አገልግሎት ነው። ቢኖር ደስ የሚለኝ የነበረው። በተረፈ ግን ውጪ አብዛኞቹ አገልጋይ የጠፋ ወይም ደግሞ እንትን በሙሉ እንዳለ በአገልግሎት
በዝማሬ ስለማናገኛቸውን በካሴት ምናምን ስለጠፉብን ይሆን
ይሆናል እንጂ ሁሉም ሰው አሁን በተለይ አሁን አውሮፓ ወደ ካናዳ፣ አሜሪካን ሀገር ያለው አገልግሎት በሙሉ በምንላቸው አገልጋዮች ነው ያሉት ማለት ነው።
ህዝቡን ያገለግላሉ። እሰይ።
እነ ያው ይልምሻለ ወንድሜ፣ እነ ጸዳለ ጎበዜ፣ እነ ለምለም፣ እነ ቀሲስ ወንደሰን፣ ሌሎቹም ሌሎቹም አሉ።
እንትናስ አዲስ ለማ?
አዲስ ለማ ካናዳ ናት፣ ታገለግላለች።
ካናዳ ነች።
በጣም ነው የምታገለግለው የሚገርመው ነገር እና አሉ አገልጋዮቹ አሉ። እኔ ግን ያው መልእክት ማስተላልፈው እዚህ ሀገር እንዲመጡ እፈልጋለሁ። ማለት እንዳልከው ሰው አላገኛቸውም። የአገልግሎት እንትን ላይ ፕላን እያደረጉ ይመጡ ደስ ይለኛል። ለዝማሬ አገልግሎት ማለት ነው። በቃ ፕላን እየተደረገ በአመት ሁለት ጊዜ ለምን እንዳልኩህ መዝሙር ብቻ መዘመር የሚመስላቸው ሰዎች አሉ።
እውነት ነው።
መዝሙር ብቻ በቃ ዘምሮ ከዛ በኋላ እንደሱ አይደለም። ሁሉንም ብታያቸው በህይወት ራሳቸውን ስጋ ደግሞ ተወስነው ትዳር ይዘው ልጆች ይዘው እግዚአብሔርን በመምሰል ያሉ አገልጋዮች ናቸው እና እነሱ ቢደባለቁ አሁን እንዳልኩ ብዙ አሁን ያለውን አገልጋይ ያጠናክራሉ ብዬ አስብ።
እሰይ ጎሽ። ያጠናክራሉ፣ ያበረታሉ።
በተለይ ይልምሽ የማስተላልፍልህ ያው ጠቅልለህ እንድትገባ ነው። ይበቃል፣ ይሄ እናንተ ይበቃናል የሚል ሀሳብ አለ።
ምክሩ አንቺንም ይመለከታል። በዛው መልሽ።
አዎ፣ ያው እኔ እግዚአብሔር ፈቃዱ ከሆነ ያው ጨርሻለሁ። ብዙ ልጆቼ ደርሰዋል እንዳልኩ አራቱም ደርሰዋል።
በጣም ነገሩ አንቺ እዚህም እዛም ነሽ።
አዎ፣ ብዙ ጊዜም በአመት ሶስት አራት ጊዜ እመጣለሁ እዚህ፣ ምንም ችግር የለም።
ቀለለ፣
ኢትዮጵያ ነው ግን ጠቅልዬ አሁን እንዳልኩ ስራ ለመስራት ያው ጨርሻለሁ እግዚአብሔር ፈቃዱ ከሆነ።
ጎሽ።
ይልምዬ ግን በጣም እንዲመጣ እፈልጋለሁ። በእውነት ነው የምልህ፣ በጣም በቃ ብዙ ነገር በአገልግሎት አብረን ብዙ አገልግለናል፣ ብዙ እንትን ብለናልና ቢመጣ አስታውሳለሁ። የሆነ አርቲስት ሲዘምር ነበር የእሱን መዝሙር የሆነ አርቲስት
የአሜሪካው
እዚህ ያለው ቤተሰቦችን ሰብስቦ አንድ መዘመር የሚዘምር።
አለማየሁ ታደሰ።
አዎ።
በክራር ይዘው ሲጫወቱ ነበር እነ ማርቲ ከልጆች።
አዎ፣ እና አሁን ልል የፈለኩት ምንድን ነው እሱን ያነሳሁበት ብዙ ሰው አሁን የህይወት በቃ መጨረሻ ላይ መንፈሳዊ መሆን ሲፈልግ የሚሰማው የነ ይልምሽን መዝሙር ገባ ሲገባ ወደዛ እንትን ነው ለዛ ብዬ ነው።
እውነት ነው።
እና ይልምሽዬ ብትመጣ ደስ ይለኛል። ደግሞ በእርግጠኝነት እኔ ከመጣሁ እንደምትመጣ ነው። አብረን የምንሰራቸው ብዙ ነገሮች አሉ። እንግዲህ በዚሁ አጋጣሚ በጣም ወንድሜ ስለሆነ ደጋግሜ ያነሳሁት።
አሜን አሜን። ፋንትዬ እግዚአብሔር ይስጥልን። በድጋሚ እንግዲህ እንዳልሽው ጥሪያችንን አክብረሽ አድማጭ ተመልካቾቻችንም ያው ሀሳብ ይሰጣሉ፣ ከሌላ አቅርቡልን፣ ከሌላ አምጡልን እያሉ ይጨቀጭቁናል። ፋንትዬ በነበራት ይሄ ከአገልግሎቱ ጋር በተያያዘ ከበጎ አድራጎቱ ጋር ብዙም ከተማ የመቀመጡ ነገር ስላልነበረ፣ ሩጫ ስላልነበር እንደውም ካቀድነው ጊዜ ዘግይተናል። ሆኖም እንደው በዚህ ሰዓት መጥተሽ I know በጣም busy ነሽ፣ የተወሰነ ጊዜ ነው የምትመጪው። እነዛን ጊዜያቶችን በአግባቡ ለመጠቀም ነው እና የምትሮጪው። ጊዜ ቆጥበሽ ለአድማጭ ተመልካቹ በቂ የሆነ ነገር መልእክት ስላስተላለፍሽ አሁንም በድጋሚ በእግዚአብሔር ስም ለማመስገን ወዳለሁ። ግን አትጥፉብን። እኛን እንደመከርሽን ደግሞ እኛ ደግሞ የምንሰጠው ሀሳብ ምንድን ነው? አገልግሎቱ ልክ ነሽ። አገልግሎቱ ማገልገል ነው በህይወት መኖሩ እንዳለ ሆኖ በጣም የሚወዳችሁ የሚያከብራችሁ በእናንተ መዝሙር እንደው ብዙ ነገር የተጽናና የተመለሰ ምናምን አለ። Still now በቃ ከበፊት መዝሙሮቹ እንደገና እየሰማና ሁልጊዜም ኑልን። አንቺም ሌሎቹም የጠፉት ዘማሪያን እንዳልሽው ቅድም በስውር የሚያገለግሉት በጸጋ የሚያገለግሉት ሰዎች እንደው በካሴቱም በዝማሬውም ቢመጡ ብዙ በእነሱ ዝማሬዎች የሚጽናኑ አሉ። የጋበሻቸው ወንድማችንን ይልማን እንደጋበሽው ከዛሬ ምናምን ዓመት የሰራችሁት ቁጥር አንድ የራሳችሁ የሁለታችሁ ዛሬም ላይ ደግሞ ባላችሁ ብስለት ባላችሁ ጸጋ ላይ አብራችሁ ደግሞ መስራት የምትችሉበት የእናንተን ዝማሬ በጋራ የምናዳምጥበት ዘመን ቢመጣ ደስ ይለናል። ያ ሁሉ እንዲሆን ሀሳብሽ እንዲሳካ እግዚአብሔር እድሜና ጤና እንዲሰጥሽ እንመኛለን። እንግዲህ አድማጭ ተመልካቾቻችንም እንግዲህ በጸሎት አስቧት እህታችንን ለማለት እንወዳለን። ከዚህ ቀጥሎ እህታችን አንድ ዝማሬ ታቀርብልናለች። እኔ ፕሮግራሜን እዚህ ጋር ጨርሳለሁኝ። በቀጣይ አርብ ከሌላ እንግዳ ጋር እንገናኛለን። እስከ ሳምንት እንግዲህ ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን ለማለት እወዳለሁ። ቲዩብ ልጅ ቢኒ ነው። ፕሮግራሙ በእኛ ቤት ነው። Subscribe እንድታደርጉ ጋብዛለሁ። ሰላም ሰንብቱ።
ተስፋችን ነህ አንተ እስከ ዘላለም እስከ ዘላለም የድንግል ማርያም ልጅ መድኃኔ ዓለም፣ መድኃኔ ዓለም፣ ደምህን አፍስሰህ ስጋህን ቆርሰህ፣ ስጋህን ቆርሰህ ብሉ ጠጡ ብለህ ለዓለም ሰጠህ፣ ለዓለም ሰጠህ። ተስፋችን ነህ አንተ እስከ ዘላለም፣ እስከ ዘላለም፣ የድንግል ማርያም ልጅ መድኃኔ ዓለም፣ መድኃኔ ዓለም። የቆረስከው ስጋ ያፈሰስከው ደም፣ ባፈሰስከው ደም ቤቱ ተመለሰ ቁስለኛው አዳም፣ ቁስለኛው አዳም። ተስፋችን ነህ አንተ እስከ ዘላለም፣ እስከ ዘላለም፣ የድንግል ማርያም ልጅ መድኃኔ ዓለም፣ መድኃኔ ዓለም። በጎነት ሳይኖረን እንዲሁ ወደድከን፣ እንዲሁ ወደድከን፣ ሞታችንን ሞተ ሕይወትን ሰጠህን፣ ሕይወትን ሰጠህን። እምኩሎ ይሄይስ በሥላሴ ከተአምኖ ወላዲትከ፣ ወላዲትከ ወበ ወላዲትከ ተማህፀኖ፣ ወላዲትከ፣ ወላዲትከ ወበ ወላዲትከ ተማህፀኖ። ከሁሉም ከሁሉም ሥላሴ ነው ማመን ማመስገን። ወልድን በወለደች፣ ወልድን በወለደች ድንግል አማላጃችን በእርሷ እንማጸን። ወልድን በወለደች፣ ወልድን በወለደች ድንግል አማላጃችን በእርሷ እንማጸን። እምኩሉ ይሄይስ በሥላሴ ከተአምኖ ወላዲትከ፣ ወላዲትከ ወበ ወላዲትከ ተማህፀኖ።